በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከቅዱሳን ሁሉ ቸርነቱን የቅዱሳንን ሁሉ በረከት ያሳድርብን። ሕሊና አስተማሪ ከሰረቀ ይሄ ነገር የተማሪው እንዴት እንደሚሆን እግዚአብሔር ይወቅ። እንግዲህ እንሞክራለን። በአጋጣሚ ያው ከዚህ ከአዳራሽ እንኳ ድምጽ ይሰማል፣ ግን በዚህ የሚቀጠቀጠው ነገር አንዳንዴ በሱ ያሉ ልጆችን ወደዛ ለፉ እላቸው። ያው ሙቀትም ሊመጣብን ይችላል። እሱን መጠንቀቅ ነው። እንግዲህ እንዳልኳችሁ አንዳንዴ በአንዳንድ ጉዳዮች ላይ ብትናገሩ ደስ የማይሉ ነገሮች ይኖራሉ። ያው ዞሮ ዞሮ እንደዚህ ጨለም ጨለም ማለቱ ምንም የሚፈጥረው ችግር የለውም። ታያችኋለሁ አይደል? ያን ያህል አይደለሁም። አዎ፣ ከዘጋማ በደንብ ዝጋው፣ ድምጽ እንዳያስገባ አድርገው። ይሄ ሰንበቴ ቤት ለተወሰነ ጊዜም ቢሆን አግዟችኋል መሰል አይደለም? ተምራችሁበታል። ግን እኔ ሰንበቴ ቤቱን አላማረንምና እንደገና መስራት አለብን ብለው ያው እየሰሩ ነው እንደገና አይደል? አላማው ምንድን ነው ብትሉ በወር አንዴ ወይ በሁለት ሳምንት አንዴ መጥተው ለአንድ ሰዓት ቁጭ ብለው እንጀራ በጨው በልተው የሚሄዱበት ነው። እና የሚገርማችሁ ነገር ምላሳቸው አልተገረዘም ብዙዎቹ። እቤት ሁኜ የሚያወሩትን እሰማለሁ። ቅንጣት ታክል ጠብታ ክርስትና አይደለም እኔ መንፈሳዊ ይሄ ዝም ብሎ ኢትዮጵያዊ ባህል የገባቸው ሁሉ አይመስልም። ቤተ ክርስቲያን የሁላችን ናት የሚባል የተለመደ የጅል መፈክር አለ። ደህና ዋላችሁ። በምን በምን አልፈ ነው ቤተክርስቲያን አንተ የምትሆነው? አንተ የቤተክርስቲያን ሳትሆን እንዴት ነው ቤተክርስቲያን አንተ የምትሆነው? በነገራችሁ ላይ ምንም የሚያስቀረው ነገር አለ። በከንቱ ነው ልጆችን ወደዚያ ያስር ናቸው። እንዴት ዋላችሁ? እና ቤተ ክርስቲያን እኮ የሁላችንም ናት፣ እንደፈለግን ማድረግ እንችላለን ምናምን ሲል ከውስጥ ሰማሁና የሆነ ነገር ልላቸው ልወጣ አልኩና ኧረ እስቲ ጌታ ያስችለኝ ብዬ። የሚገርመው ነገር ይሄን ሰንበት ቤት ከሰሩት ጊዜ ጀምሮ ለቤተ ክርስቲያን አንዲት ነገር እነሱ ብቻ ሳይሆን አጠቃላይ ሰንበት ቤት የሚባለው ምንም ሰርተው አያውቁም። ምንድን ነው ሙያቸው? በሁለት ሳምንት ወይ በወር አንዴ ይመጣሉ፣ እንጀራ በጨው ይበላሉ፣ ቤታቸውን ይሄዳሉ አይደል? ይሄ ከተሰራበት ጊዜ ጀምሮ ለኖሩበት ኪራይ ከፍለው ነበር ማባረር የነበረብን። ሕሊና ያለው ሰበካ ጉባኤ ቢኖር ሰንበቴ ቤቶች በሙሉ መባረር አለባቸው ብዬ አምናለሁ። ሲባረሩ ደግሞ ዝም ብሎ እንዳይመስላችሁ የኖሩበትን ኪራይ ከፍለው ነው መባረር ያለባቸው። ምክንያቱም ቤተክርስቲያን አታውቃቸውም፣ ቤተክርስቲያንን የማያውቋትም። ደግሞ በዓመት ሁለት ጊዜ በግ ያርዳሉ። በግ አርደው ቤተክርስቲያን ላይ ደሙንና ፈርሱን ደፍተው ስጋውን ለራሳቸው በልተው ይሄዳሉ። የአብነት ተማሪ እንኳ አይጠሩም። እና እኔ እንዲያውም ሰበካ ጉባኤ ጋር ክርክር ውስጥ ገብተዋል ሲባል አይ ስርዓት ሊያስከብሩ ነው ብዬ ለካ በኋላ የጠባቸው ምክንያት ሰበካ ጉባኤ ቆርቆሮ ለእኛ ስትሰጡናላችሁ አትሰጡንም፣ ከነሱ ያልተሻለ አካል ማለት ነው፣ የባሰ ነው እንጂ። እንዴት ዋላችሁ? ዋናው ትልቁ ነገር አሁን ይሄ እየሰሩት ነው አይደለም? አይደለም ለቤተ ክርስቲያን ለራሳቸው እንኳን ምን ይጠቅማቸዋል? ለነፍሳቸው የሚጠቅማቸው ነገር አለ? በነገራችሁ ላይ ይሄን እያሰፉት ያለ በምን ይመስላችኋል? ሰንበቴ ቤት ታውቃላችኋል። ሰንበቴ ሲከፈል አንዱ ገንዘብ አንዱ እህል ነው አይደለም? እህሉን ጥርግ አድርገው ለራሳቸው ይበላሉ። የተረፋቸውን ያቆሻሻ እጃቸው የነካውን አዝናለሁ፣ የሁላችንም ቆሻሻ ስለሆነ። ምክንያቱም እዚህ መጥተው ታጥበው ነው የሚበሉት። በረከት ነው እንዳንል በምን ምክንያት ነው በረከት የሚሆነው? ምን ተደርጎበት? ለይስሙላ አንድ ሞኛ ሞኝ ሰው መጥቶ አቡነ በልልን ስለተባለ ሞኛ ሞኝ ያልኩት ማን እንደሆነ ይገባቸዋል።
ሕግ የማያውቅ እሱም ያልተገረዘ እንደነሱ ሕሊናው ያልተገረዘ ስርዓት የሌለው ለሆዱ የተገዛ የጨው እንጀራ ለመብላት ሲንኳተት የሚኖር እንደዚህ ነው በረከት የሚገኘው። ይሄ ነው የሰንበት በረከት። በነገራችሁ ላይ ድርሳነ ሰንበት የሚባል መጽሐፍ እንዳለ እንኳ ያውቃሉ? ድርሳነ ሰንበት ካልተደገመ ሰንበት የቤት ነው እንዴ? ገንዘብ ሲያሰብ አንዱ ገንዘብ ይከፍል የለ ያ የተጠራቀመ ገንዘብ ዝም ብሎ በቃ አላሰኘንም ብለው አፍርሰው ይሰሩበታል። እና አንዳንዴ ማዝነው በአንዱ ጎኑ አንድ ሰው ምን አገባ ቢለኝ እውነትህን ነው ነው የምለው። ለምን ቢባል ምንም ትርፍ የለውማ። ከላይ የተበላሸ ነገር አስቸጋሪ ነው። ስትናገሩም ተሳዳቢው ብዛቱ አይደለም። ሰሞኑን የሆነ ነገር ታስታውሳላችሁ? አንድ መጽሐፍ ካነበበ ሰው ምናምን የሚለው ነገር ስለማን እንዳልኩኝ እኔ ነኝ የማውቅ። ሰዎቹ ግን ወስዶ ከስንት ሰው ጋር አያይዘውታል። እንደውም አንዳንዶቹ ይሄን ያለ እኮ አባ ገብረ ኪዳን ሊሳደቡ ነው ብለዋል። እንዴ እሳቸው ብለው ከሆነ ምን አገባኝ እኔ፣ የሚመለከታቸው ከሆነ ይታረሙበት። እኔ ግን ሰምቻቸው አላቅም። እንዴት ዋላችሁ? ለመንፈስ ቅዱስ ሐሳብ የሚገዛ ሰዎች ቤተክርስቲያን እስከምታገኝ ድረስ የቤተክርስቲያኗ ብቻ ሳይሆን የሀገሪቱን መከራ መቼም አይቀልም። ከሚያሳዝኑ ነገሮች አንዱ ሀገር ላይ ለውጥ ለማምጣት አብዛኞቹ የሚያስቡት በሀገሪቱ ያሉትን ፖለቲከኞች ማስወገድ ነው። እቺ ቤተክርስቲያን የቤተ ክህነት ሰዎች ያሉ መቼም እቺ ሀገር አትለወጥም። መጽዳት ካለበት መጀመሪያ መጽዳት ያለበት ቤተ ክህነቱ ነው፣ ቤተ መንግስቱ አይደለም። እንዲህ ብዬ ስናገር ያው ያለበት ይበንበት ነው፣ ይበሳጫል። ምንም ልረዳው አልችልም። ሐሰት መሆኑን መጥቶ ሊያስረዳ አይችልም። መዛው ነው ወይ ያማል ወይ ይሳደባል። እና ለሁሉም እንዲያው አጋጣሚዎች ሲነሱ አሁን እኔ ከረበሸ ማስተማሩ ነው የማትወው ደስታዬ ነው። አስተምሬ ከምታመም ለምን አልቀመጥም አርፌ? ጉዳዩ ግን እሱ አይደለም። የዛሬ ትምህርት ተዘለለ ማለት የሳምንቱ ሁሉ ቅዱሳን ስማቸው ሳይጠራ ቀረ ነው። እሱ ነው የሚያሳዝነኝ። እኔም በረከት እንዳይቀርብኝ እናንተም በረከት እንዳይቀርባችሁ ነው እንጂ አስተምሬያችሁ ገንዘብ አትከፍሉኝ። ኧረ ደህና አደርክ አትሉኝ። ሐቁን አይደል? እንዴት ዋላችሁ? እሱ እንድናስበው ነው። ወደ ትምህርታችን እንመለስና የእመቤታችን የድንግል ማርያምን ክብር በምንነጋገርባቸው ባለፉት 21 ቀናት አንዴ የዮናስ ቅል የሚል ነገር አስታውሱኝ ብያችሁ ነበር አይደለም? እስኪ የዚህ ዓመት የመጨረሻው ትምህርት እናድርገው። ከዚህ በኋላ ብዙ በዓላት አሉ፣ ግን የአዲስ ዓመት እግዚአብሔር ከፈቀደ ልንማር ስለምንችል ትምህርት እንዳይበዛባችሁ ጳጉሜን ውስጥ ሌላ ትምህርት ማስተምር አይመስለኝም። ስለዚህ የዚህ ዓመት ትምህርት አጠቃላይ ማጠቃለያ አድርገዋለሁ። የሆነ ቀን ላይ ግን የግድ ጳጉሜን 4 ወይ 5 ላይ በምን መንገድ እንደሆነ ባላቅም ማጠቃለያ ይፈልጋል። በተለይ በሌላ ስፍራ ላሉ ልጆች እንግዲህ እዚህም ሆነ ሌላ ቦታ ሆነን እንሞክረዋለን። ሳልዘነጋው ጉባኤያችን በምህላ ጸሎት ጀምረናል የሚለው ወይ ይስተካከል ወይ ድሪቶ ይነሳ። እስካሁን ድረስ ዝም ብዬ ነበረ ምዕመን ናቸው። አሁን ግን ትንሽ ፊደል የቆጠረም ሰው ሲደግመው ስሰማ ወይ በጸሎተ ምህላ ነው እንጂ ምህላ ጸሎት ምንድን ነው? አንደኛ ማያያዣ ስለሌለው ሁለት ስሞች በአንድ ላይ ነው። ሁለት ስሞች ያለ አያያዥ በአንድ ላይ ከቆሙ ትርጉም አይሰጡም። ሁለት ተመሳሳይ ደግሞ ተመሳሳይ ትርጉም ያላቸው ምህላ አደራረጉ ይለያል እንጂ ምንድን ነው በራሱ ጸሎት ነው። ጸሎተ ምህላ ካልን ግን እዚህ ላይ ምህላ ትርጉሙ ሌላ ይሆናል። ለጸሎት የሚያግዝ እግዚአብሔር የሚወደው ሌላ ነገር ይሆናል። ምህላ ጸሎት ግን ድሪቶ ነው። ልክ ደብተራ ድንኳን አንቺ ነሽ እንደሚለው አዘማመር ማለት ነው። ደብተራውም ድንኳኑም ያው ሆኖ ሳለ ማለት ነው። እና እሷን ነገር እንድታስተውሏት። ሕፃናት ሙሉውን ፍልሰታ የነበራችሁ ያው በኋላ ደብተርና እስክሪፕቷችሁ መውሰድ ትችላላችሁ። በተረፈ አንድ መጽሐፍ አስመጥተናል። ይሄ መልካ ጉባኤው አለ አይደለ? 25,000 ብር የሚሸጠው እያንዳንዳችሁ ልትገዙ ውስጥ እንደማትችሉ ግልጽ ነው። ይሄን ያክል አቅም ያለው ሰው ጉባኤ ውስጥ እንዳለ ስለማላቅ ያለው አማራጭ በእኔ ስም የመጣው ጉባኤው ላይ ይቀመጥና በተራ ተጠቀሙበት ማለት ለጉባኤው ለሰለስቱ ምዕት ሰጥቻለሁኝ። እዚሁ ተቀምጦላችኋል። በአንዴ ሁላችሁ መጠቀም ስለማትችሉ ያላችሁ አማራጭ የምትፈልጉት መልክ ሲኖር ከ380 በላይ መልክዓት ነው ያሉት ውስጡ ላይ አማርኛም ግዕዝም ስላለው ያው ለእናንተ ተብሎ ነው በአማርኛ እንጂ እኔ በአማርኛ ባይታተም መርጥ ነበረ። ስለዚህ ያላችሁ አማራጭ ምንድነው? አብዛኛው ሰው መጸለይ ያለበት ወይ ቤቱ የአንድ ስፍራ ስለሆነ ያለው አማራጭ ፎቶ ማንሳት ነው።
Screenshot እያደረጋችሁ ወይ scan እያደረጋችሁ መውሰድ ነው የምትፈልጓቸውን መልክዓት ማለት ነው። ያን ስታደርጉ ግን መጽሐፍ አታበላሹ። መቼስ ታውቃላችሁ፣ አሁን ቤተክርስቲያን ስትገቡ ለምሳሌ ሊቀ ዲያቆናት ያዩታል። አሁን የቅዳሴ መጽሐፍ ይዩት፣ ብጥቅጥቅጥቅጥቅ ብሎ አንድ ነው። በቃ እኔን ግራ የሚገባኝ ነገር ምን ቢያደርጉት ነው እንደዛ የሚቀደድ? በየዕለቱ ስለሚጠቀሙበት ሊለኝ ይችላል አይደል? ላለፉት 26 ዓመታት በየቀኑ የተጠቀምኩበት ዳዊት ምንም አላለምሳ ታዲያ በየዕለቱ ያለማቋረጥ ጠዋት ማታ ምን ሆኖ ያልተቀደደው? ለምንድን ነው ያልተበላሸው? በተደጋጋሚ ስለተጠቀሙበት አይደለም የተበላሸ፣ ግድ የለሽ ስለሆኑ። መጽሐፍ እንዴት እንደሚገለጥ እንኳ ስንት ሰው ነው የሚያውቅ? በዛ ላይ የሚያሳዝን ምራቁን ትፍ ብሎ መጽሐፍ የሚገልጥ አለ አይደል? ምራቅ ትፍ ብሎ መጽሐፍ ይገለጣል። የሚገርማችሁ ነገር መጽሐፏ ደግሞ የተወሰነች ቦታ ነው የምትቀደድ። ከዛ በኋላ ጥቅም ውጭ ትሆናለች፣ ማገልገል አትችልም ያቺ። ምክንያቱም ሁሌ የሚቀድሱባት ስፍራ ላይ ስለሆነ የምትቀደደው፣ የምትቀደድበት ቦታ ትታወቃለች እኮ። ፍትሐ ዘወልድ በእንተ ቅድሳት አይደል? ጸሎተ ቡራኬ፣ ጸሎተ ንስሐ፣ ቅዳሴ ሐዋርያት በጠቅላላው እንዳለ፣ እግዚእም እንደዚያው። ምክንያቱም ባስልዮስ አትናቴዎስ ሲታዘዝ ዞር ብሎ የሚያየው ስለሌለ አሁን አሁንስ ደህና ነው። በዚህ ሳመሰግናለሁ። ጥሩ ጊዜ ነው። እንግዲህ ስለ ደብራችን ነው የማወራ። ሌላው ደብር እንግዲህ ሄደን ስናየው ቀን ነው። እና መጻሕፍትን በጥንቃቄ መያዝ ጥሩ ነው በእውነቱ። እችንም አደራ ልንላችሁ እንፈልጋለን። ቸሩ መድኃኔዓለም የቅዱሳንን የንጹሐንን ጸጋ በረከት ያሳድረብን። አሁን ወደ ትምህርታችን እንመለስ። አንዳንድ ቀን አይቀናኝም ማለት በቁጣ ከጀመርኩ ችግር ስለሆነ ጥቂት ላንብብላችሁና ከትንቢተ ቅዱስ ዮናስ ምዕራፍ 4 ቁጥር 1 ጀምሮ ወደ ትምህርታችን እንገባለን። የቅዱሳንን ታሪክ ተርከን። ትንቢተ ቅዱስ ዮናስ ምዕራፍ 4 ቁጥር 1። ዮናስም ፈጽሞ አዘነ ተከዘም፣ ወደ እግዚአብሔርም ጸለየ እንዲህም አለ። አቤቱ በሀገሬ ሳለሁ የተናገርኩት ይህንን አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገርም ሁሉ የምትመለስ አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ። እግዚአብሔርም ዮናስን ፈጽመህ ታዝናለህን አለው። ዮናስም ከከተማይቱ ወጣ፣ በከተማይቱም ፊት ለፊት ተቀመጠ። በከተማይቱም የሚሆነውን እስቲያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክም ቅልን አዘዘ፣ ከጭንቅላቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ራስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋው ግን ወገግ ባለ ጊዜ እግዚአብሔር ትልን አዘዘ። እርሷ ቅሊቱን መታቻት፣ ደረቀችም። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስን አዘዘ። ዮናስንም እስኪዝል ድረስ ፀሐይ ራሱን መታው። ለራሱም ተስፋ ቆርጦ ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ ስለዚች ቅል ታዝናለህን አለው። እርሱም እስከ ሞት ድረስ እጅግ አዝኛለሁ አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግሃትም፣ በአንዲት ሌሊት ለበቀለች በአንዲት ሌሊትም ለደረቀች ቅል አዝነሃል። እኔስ ቀኛቸውና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ነነዌ አላዝንምን አለው። ስለ ቅዱስ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። አሁን ይህን ኃይለ ቃል ልብ በሉት። ከዚህ በኋላ ታሪኩ ይቆማል፣ በትውፊት ካልሆነ በቀር። ከዚህ በኋላ ዮናስ ምን መለሰ፣ ዮናስ የት ሄደ፣ እንዴት ሆኖ ኖረ፣ መጨረሻው ምንድን ነው የሚታወቅ ነገር የለም። ብዙ ጊዜ የቅዱስ ዮናስ ታሪክ የሚተረክ ሁለት ቦታ ነው። አንድ መስከረም 25 በእረፍቱ፣ ሁለት በጾመ ነነዌ። ሰብአ ነነዌ ኃጢአት ሰርተው በደል አግኝቷቸው የሞት ቅጣት በታዘባቸው ጊዜ በጾም አመለጡ። አሁን ያለንበትን ዘመን ስንመለከተው እጅግ የከፋ ነውና በተለይ የሚቀጥለው ዘመን ከዘንድሮ አይታችሁ ከሆነ ከዓመት ዓመት እየከፋ ከዓመት ዓመት እየከፋ ነው የሚሄደው። ከ1966 ጀምሮ እየከፋ ብቻ ነው የሚሄደው። በተለይ ባለፉት 6 ዓመታት ደግሞ 2010 2011 ይሻላል ብለን ስንጠብቅ የከፋ፣ 12 በጣም የከፋ፣ 13 እንደዚያ፣ 14 እያለ ዘንድሮ እንደምታውቁት አንደኛ ዘመነ ዮሐንስ ነው አይደለም? እንዴት ዋላችሁ? ዘመነ ዮሐንስ ክፉ ነው፣ ዘመነ ማቴዎስ ደግ ነው የሚባል ሕግ የለም። ነገር ግን ዘመነ ዮሐንስ ፍጹም በረከት የሚሰጥበት ዘመን ነው። ገብቷችኋል? በዚህ ምክንያት የመከራ ዘመን ይባላል። ገብቷችኋል ነገሩ ለምን እንዳልኩኝ? ዘመነ ዮሐንስ የምን ዘመን ነው አለን? የበረከት ዘመን ነው አይደል?
በተለየ መንገድ ሁሉም አርባዕቱ ወንጌላውያን የበረከት ዘመኖች ናቸው። ግን በተለየ የበረከት ዘመን የሚባለው ዘመነ ዮሐንስ ነው። ዘመነ ዮሐንስ ነው። ታዲያ ለምንድን ነው የመከራ የሆነ ብትሉኝ በሁለት ምክንያት ነው። መከራ የሚበዛበት በሁለት ምክንያት ነው። አንደኛ በረከት ያለ መከራ ስለማይገኝ፣ መጽሐፍ የሌለ ያለ መከራ የእግዚአብሔር ጸጋ አይገኝም። አንድ። ሁለተኛ ነገር ሰዎች ለበረከት በተፈጠረላቸው ዘመን ኃጢአት ቢሰሩበት ቅጣታቸው እጥፍ ነው የሚሆነው። ተረዳችሁ? ወይም ለምሳሌ አንድ ሰው ክህነት ተቀበለ። ክህነት ጥሩ ነው አይደለም? ንገሩኝ። ባይሰራበት ግን የሚቀጣ እንደ ምእመን ነው ወይስ እጥፍ ነው የሚቀጣ? ገባችሁ? ምንኩስና ጥሩ ነው አይደለም? አንድ ሰው በምንኩስና ባይኖርበት እንደ አንድ መደበኛ ሰው ነው የሚቀጣ? እጥፍ ነው፣ እጥፍ ነው የሚቀጣ። ልክ እንደዛ ለበረከት በተሰጠው ቀን በአዝማናት ብቻ አይደለም። ለምሳሌ አንድ ሰው በጌታ ልደት፣ በጌታ ጥምቀት፣ በእመቤታችን በዓላት፣ በሰንበት ኃጢአትን ቢሰራ የማይገባ ነገር ቢሰራ ቅጣቱ እጥፍ ነው። በዚህ ምክንያት ዘመነ ዮሐንስ ያስፈራል የሚባል ለዛ ነው። እኛ ግን ደስ ይለናል እንጂ ለምን እንፈራዋለን? ደግሞ ዘመነ ዮሐንስ ከጌታ በዓላት ጥንተ በዓል ጋር ሲገጥም ዘንድሮ አይታችኋል አይደለም? የጌታ ስቅለት መጋቢት 27 ዘመነ ዮሐንስ ላይ ወድቆ ዓርብ ነበር አይደል? ትንሣኤው እሁድ ነበር አይደል? የበዓላት ግጥጥሞች መጨረሻው ምን ይመስላችኋል? ገምቱ እስቲ። የዚህ ዓመት የበዓል ግጥጥሞች ከጥንቱ ጋር የሚገጣጠሙ መጨረሻው ምንድን ነው ብትሉ ጳጉሜን 3 ነው። ጳጉሜን 3 ምን ዕለት ላይ ዋለ? እሁድ አይደለም? አሁን ሰንበተ ሰናብት ወይም ሰንበተ ሰንበታት የሚባለው አለ አይደለም? አራተኛው ሰንበተ ሰንበታት እሁድ ላይ ከወደቀ ማለትም ጳጉሜን 3 ላይ፣ ምንጊዜም ጳጉሜን ላይ በአብዛኛው እሁድ ይወድቃል። ጳጉሜን 3 እሁድ ላይ ከወደቀ ደግሞ እሱ ሌላም ትርጉም አለው። እዛ ሐተታ ውስጥ አንገባም፣ ግን እሱም አንድ ነገር ነው ብዬ ነው። እናችን ወራ ጳጉሜን ክፈተው፣ ሙቀቱ ከአቅም በላይ የሆነ ሄዷል። እነሱም አቁመዋል መሰለኝ። ዞሮ ከቀጠቀጡት ምን ቻለው እንግዲህ በደንብ ክፈተው። አሁን እንዴት ዋላችሁ? ድምጽ ብዙ ኃይል ላለማውጣትም ወደዚህ ልሆን መሰለኝ። ሰማችኋል አይደለም? ወርሃ ጳጉሜን እመቤታችን ለሐፄ ናኦድ በጸጋ ከመግለጧ በፊትም ቢሆን መምህራን ያውቋታል። እግረ መንገዱን ልንገራችሁ፣ መጽሐፈ አቡሻህር ትርጓሜውን መምህር ዘላለም ሰሞኑን ያወጡታል። ለምዕመናን እንኳን የሚረዳችሁ መጽሐፍ አይሆንም። ይቅርታ የሚረዳን ራሴንም ላካትት። ይህንን ለምን አልክ ብትሉ የሚገባኝን ያክል ሊገባኝ ይችላል አይደለም? የመጽሐፉን ክብደት ማወቅ ከፈለጋችሁ የኔ መምህሬ የእንታ ኃይለ ሥላሴ ኢትዮጵያ ውስጥ የመጨረሻ ከሚባሉት ጥራዞች እሳቸው ጋር አንዱ ነበረ እና እስኪ ልመልከተው ብዬ ተቀበልኳቸው። በቃ ከባድ ነው እና መጨረሻ ላይ እያየኸው ነው አሉኝ። አዎ ምን ሊያደርግልህ ቢገባኝ ብዬ ስላቸው፣ ቆይ አንድ ምሳሌ ልንገርህ። እዚህ የቤተ ጉባኤው ምስክር መምህር የነበሩ ታውቋቸው ከሆነ አሁን ሊቃውንት ጉባኤ አባል የሆኑ የአራት ጉባኤ መምህር ነበሩ። ወይም እንዲገባችሁ የእንታ ኤልያስን ታውቃላችሁ አይደለም? የእንታ ኤልያስ መምህር ማለት ናቸው። በጣም በሊቅነታቸው የተመሰከረላቸው ናቸው። እርሳቸው ሳምንት ይሁን ሁለት ሳምንት ዘግተው ተመልክተውታል እና መጨረሻ ሲመልሱልኝ አሉ የአፍና ሞርጡ የማይታወቅ መጽሐፍ ነው ብለው ነው የመለሱ። እሳቸው ያን ያህል ካስቸገራቸው እኛ እንዴት ነው የምንረዳው ነው። ታዲያ የታተመ ለምንድን ነው ብትሉ፣ አንደኛ ነገር ተመጥኖ የታተመ ነገር ስለሆነ፣ ሁለተኛ ነገር ለሚገባው ያክል የተወሰነው ይገባዋል አይደለም? የሚገባንን ያክል ይገባናል። የማይገባንን ደግሞ እግዚአብሔር ይመስገን ቅርስ ነው ገዝተን እናስቀምጠዋለን። መምህር ዘላለምን አውቃቸው አይደለ? የሊቀ ሊቃውንት ምክትል ራሳቸውን ችለው እሳቸውም አራት ጉባኤ ተረጉማሉ። ይህን በሌሉበት ጊዜ የሚተረጉሙ እሳቸው ናቸው። እሳቸውም በሊቅነት በጣም ትልቅ ናቸው። ሰለስቱ ምዕትም ብዙ ጊዜ አስተምረዋቸዋል አይደል? ትልቅ መምህር ናቸው። ልክ እንደ በበጽሐ ልክ ማለት ነው። በመምህር በጽሐ ልክ ናቸው። እሱንም በአጋጣሚ ላስታውሳችሁ ብዬ ነው። ለሁሉም ስለ አቡሻህር ካነሳው ዘንድ የወርሃ ጳጉሜን ጉዳይ ስለሆነ ትንሽ ነገር ላንሳላችሁ። በነገራችሁ ላይ አቡሻህርም አቡሻክርም ይል ይገኛል። ዋናው መጽሐፍ አቡሻክር ነው የሚለው፣ ግን በተለመደው አነጋገር ብዙ ጊዜ አቡሻህር የሚለው ስለሚቀናን ወደ ህ እናደላለን። ይሄ መጽሐፍ ታሪኩ በጣም ሰፊ ነው። በአዲስ ኪዳን የመጣ መጽሐፍ የሚመስለው ብዙ ሰው አለ። ከብሉይ ኪዳን ብዙ በአጠቃላይ ሱባያትን የሚመለከት በውስጡ ባሕረ ሐሳብና መርሃ ዕውር ናቸው በብዛት የሚታወቁት። ሌላው ነገር በጣም ስለሚከብድ ባሕረ ሐሳብና መርሐ ዕውር። አሁን መርሐ ዕውርና ባሕረ ሐሳብ አንዳንድ ጉባኤቶች ተቀላቅሎ አብሮ ይተረጎማል። መርሐ ዕውር ሁለት አይነት ነው። አሁን ይሄ በአደባባይ ሲነገር የምትሰሩት መርሐ ዕውር ቀላሉ ነው። ዋናው መርሐ ዕውር ግን ከባድ ነው። ይሄኛው የአሁን ህትመቱ ጥሩ ምንድን ነው? አንድምታ አለው፣ ሀተት አለው እና ልንረዳቸው የምንችላቸው ነገሮች ላይ መጽሐፉን እግዚአብሔር ፈቅዶላችሁ ከገዛችሁ የማይገባችሁ ነገር ላይ ለመመርመር እንዳትሞክሩ። በነገራችሁ ላይ ጭንቅላታችሁ ጥያቄ ሲፈጥር ለዛ ጥያቄ መልስ አትፈልጉ። የመጀመሪያ ክርስቲያን ጥያቄ ጭንቅላቱ የእውቀት ጥያቄ ሲያመጣበት መልሱ ምንድን ነው? እግዚአብሔር ያውቃል ነው በቃ። መልክዓ ገብርኤል አለ አይደለም? እንዳኢ እግዚአብሔር የአምር ባሕቲቱ የሚል ባሕርህን ምን እንደሆነ ልመረምረው አልተቻለኝም፣ እግዚአብሔር ብቻውን ያውቃል። ስለዚህ ጭንቅላታችን ጥያቄ ፈጥሮ ካዋልነው ካሳደርነው ይቆስላል። መንፈሳዊ ጭንቅላት ከሌለን ይቆስላል። ቁስል ማለት የጭንቅላት ቁስል አይደለም። ቁስል ምን ማለት ነው? ያ የህሊናችን ይሄ ነቃ ሀልዮ አለ አይደለም? ነቃ ሀልዮው ያን ጥያቄ ጸላይ ሰናያት እንዲጣመም፣ ጥርጥር እንዲፈጥር፣ እንዲሰፋ ያደርገዋል። ኋላ መልስ ሲሰጠን ከመልሱ ራሱ ሌላ ጥያቄ እንድንፈጥር ወይ ደግሞ መልሱ እንዲቆረቁረን ያደርጋል። ምክንያቱም መንፈሳዊ መልሶች የሚመለሱት በእምነት ነው፣ የምንቀበላቸው በእምነት ነው። ብዙ ጊዜ ሰዎች የማስረጃ ጉዳይ ያደርጉታል። እንዴት ዋላችሁ? የማስረጃ ጉዳይ አይደለም። እኛ ሃይማኖታችን የምናስረዳው በማስረጃ አይደለም፣ በእምነት ነው። በማስረጃ አይደለም። ጥቅስ የምንጠቅሰው አስረጅ ነው እንላለን አይደለም? እሱ ራሱ በእምነት ካልተቀበልነው አይሆንም። ለሁሉም ወርኃ ጳጉሜን እነ ዮሐንስ አቡሻህር ከዚያም በፊት የነበረው እነ ቅዱስ ድሜጥሮስ ሳይሰሩት ገና ጥንቱኑ የነበረ ጉዳይ ነው። ነገሩ የሚነሳው ከአባታችን አዳም ነው፣ ቀጥሎ ከአባታችን ሄኖክ ነው እያለ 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 ከዘመናችን ደርሷል። እኛ ስለ ጳጉሜን ማወቅ የሚገባን ነገር አሁን ጳጉሜን እንዴት ነው የምትወጣ፣ ከእያንዳንዱ ዕለት የፀሐይና የጨረቃ ትርፉን ቆጥሮ እንደዛ እሱ ሁሉ ቀመር ለእኛ ለጊዜው አስፈላጊ አይደለም። እማን ጋ ይቆይ? ሊቃውንቱ ጋር ይቆይ። እኔም ለእናንተ መንገሬ እናንተም ማዳመጣችሁ አስፈላጊ ነገር አለም። ጠቃሚው ነገር ጳጉሜን ለእኛ ምንድን ናት ነው። ስንተኛ ወር ናት? ታስታውሳላችሁ? ድሮ የባህልና ቱሪዝም ሎጎ ምንድን ነው የሚለው? 13 months sunshine ነው የሚለው አይደል? 13 ወራት የፀሐይ ጸጋ። ሰዎቹ ሲመጡ የኢትዮጵያን ነገር ማጥፋት መጀመሪያ ሙያቸው ስለሆነ ብዙ ሰው አልገባውም እንጂ ምን አሉ? Land of origins አሉ አይደለም? እንዴት ዋላችሁ? ምድረ ቀደምት አሉ። ምድረ ቀደምት የሚሏት ኢትዮጵያ አንደኛ ያኛውን ሎጎ ማጥፋት ነው። ምክንያቱም ዓለም ላይ የሌለ ብቸኛው ነገር ይሄ አይደለ? የ13 ወር ፀሐይ ምስጢር አለው እኮ 13 ወር ፀሐይ አባቶቻችን ይናገሩታል እኮ ምስጢር አለው። ወርኃ ኒሳንን ሚያዝያን ይዛችሁ ከዛ ቀሪዎቹን 12ቱን ትይዟል። አባቶቻችን በወርኃ ኒሳን ጌታን ይመስላሉ። በወርኃ ሚያዝያ ወርኃ ኒሳን የፀሐይ እናት አይደለች? ሚያዝያ ወር። ሌሎቹ 12ቱ በማን ይመሰላሉ? ንገሩኝ እንጂ እንዴት ዋላችሁ? በማን ይመሰላሉ? በቅዱሳን ሐዋርያት አይደለም? ታዲያ አንድ የሚቸግረን ነገር አለ። ሚያዝያን ለጌታ ሰጠን፣ 12ቱ 11 ወሮች እኩል ነው። ጳጉሜን ግን ትንሽ ናት አይደል? እሱ ዘግይቶ ለመጣው ከሰባ አርድእት ለነበረ መጀመሪያ በሐዋርያት ክብር ላልነበረ ለማትያስ ተሰጥታለች አይደለም? እንደዚያ እንደዚያ ያለ ነገር አለ። መሰረታዊ ነገር ምንድን ነው? Land of origins ብለው ሲሉ ምድረ ቀደምት ሲሉ ground ኡ ራሱ መነሻው የዚህ ሎጎ ስህተት ነው። ማናት የዚህ ሎጎ መነሻ ንገሩኝ። ያቺ ጦጣ የምትመስለው ሴትዮ ንገሩኝ። እንዴት ዋላችሁ? አነገረ ቅድም ኢትዮጵያ ውስጥ ስም ጠፍቶ ነው ሉሲ የተባለች አጥንቷን ፈልጎ ባገኘው ሰውዬ ነው። የሚገርማችሁ ነገር እሺ፣ ሁለተኛዋን ዶክተር ዘረሰናይ ያገኛት የምትባለው አርዲፒቲከስ አለች አይደለም? ስሟ ማን ነው? አርዲ አይደል? አርዲ ምንድን ነው? አራዳይቱ ለማለት ነው። ከሚሊየን ከቢሊየን ምናምን እያሉ ይቀልዳሉ አይደል? ጨዋታቸው መቼም አይጠገብም። በነገራችሁ ላይ እኔ የእውነቴን ነው፣ ሳይንስ ውስጥ ያሉ ሰዎች ራሳቸውን የመጨረሻ ሊቅ አድርገው ስለሚቆጥሩ ያች በነገራችሁ ላይ ይሄ አንድ መጽሐፍ ካነበበ ሰው ምናምን የሚለው ነገር መነሻው የት እንደሆነ ታውቃላችሁ። ቤተክርስቲያን አይደለም መነሻው። ልብ በሉ። አብዛኞቹ ቅዱሳን መጽሐፍ ያላነበቡ ናቸው አይደል? ንገሩኝ። እና ታዲያ ወይም ደግሞ አንዲት መጽሐፍ ያነበቡ ናቸው። እንንቀፋቸው?
በእድሜ ዘመኑ ዳዊት ብቻ ሲያነብ የኖረ ሰው ስንት መጽሐፍ ነው ያነበበ? እንንቀፈው። መጽሐፍ ቅዱስ ስንት መጽሐፍ ነው? መጽሐፍ ቅዱስ ብቻ የሚያነብ ሰው እንንቀፈው። ምን ማለት ነው? አንድ መጽሐፍ ካነበበ ሰው ተጠንቀቅ ማለት ከየት ነው ያመጡት? ይሄን ነገር ከየት እንዳመጡ ስለምናውቀው ብዬ ነው። ማስተዋል ይገባል። ልብ ማለት ይገባል። መሰረታዊ ነገራችን እንመለስና ወርሃ ጳጉሜንን በአጥንት መነሻ አድርገህ ኢትዮጵያ ምድረ ቀደምት ብትል አንዳንድ ሞኛ ሞኛ አለ። አዳም የተፈጠረው ኢትዮጵያ ውስጥ ነው ይላል። ኤድ ዱርዬ ደግሞ ምን ይላል? ምላስን ተገረዝ ሂድነ እነዛ የሚል መጽሐፍ ቅዱስ ይላል። ንገሩኝ። በምድር መካከል ይላል አይደል? ኢትዮጵያ ምድር መካከል ናት። እንዴት ያለ ጨዋታ ነው! አረ ቆይ፣ በመጀመሪያ ደረጃ አዳም አባታችን ኢትዮጵያ ውስጥ ተፈጠረ እንበል፣ እሺ ያስማማን። እሺ ከዛ ለእኛ ምን ይረባናል? ያልገባቸው ነገር አዳም ከተፈጠረበት ስፍራ ክርስቶስ እንደተሰቀለ እንዴት ማስተዋል ያቅታቸዋል? አሁን ነገ መጥተው ኢትዮጵያ ነው ክርስቶስ ሲሰቀለ ሊሉ ነው። ለነገሩ ሞካክሯቸዋል እኮ ክርስቶስ ኢትዮጵያዊ ነው ብለውን የለ። በመጀመሪያ ደረጃ ክርስቶስ ኢትዮጵያዊ ነው ጋናዊ ነው፣ እዚህ ሁሉ ምን አደረሰን? ለምሳሌ አውሮፓ ስትሄዱ የጌታችን ስዕል ሲስሉት ማንን አስመስለው ነው? አውሮፓውያንን አይደል? ታዲያ ራስ እንደዛ ነው የሚያውቀው። ኢትዮጵያ ውስጥ መጡ አባቶቻችን ሲስሉ ማንን አስመስለው ነው? ኢትዮጵያውያንን። አለቀ። ህንድ ብትሄዱ እነሱን አስመስለው ነው የሚስሉት በገባቸው ልክ አይደል? እኛ የምናውቀው ክርስቶስ መልኩ ምን እንደሚመስል ሳይሆን ሰው ስጋችን እንደተዋሃደ ነው አይደለም? ነጭ ነው፣ ጥቁር ነው፣ ቀይ ነው፣ ስላሴ ያውቃል። በዘመኑ ተገኝቶ ያላየ ነው። መጀመሪያ ደረጃ አንድ ክርስቲያን ክርስቶስ የት ነው የተወለደ የሚለው ከየት ነው የሚለው ያስጨንቀዋል። መጽሐፍ እኮ ተጽፏል። ለመጀመሪያ ደረጃ እንዳንከራከር የሚያደርገን መሰረታዊው ነገር ጳጉሜንን እግዚአብሔር ለአባቶቻችን በገለጠው ምስጢር ጥንቱኑ አባታችን አዳም ኋላም ሄኖክ ኋላም ኖህ አባታችን በሄዱበት መንገድ 13ኛ ወር ሆና ተሰጥታን ትኖራለች። ታዲያ አባቶቻችን ቀመር ቀምረው ስርዓት ሰርተው ይቺን ወር መሸጋገሪያ ስለሆነች ከዋናው መሸጋገሪያ ዕለተ መሪያ ከምትባለው ከመድረሳችን በፊት ያሉት 4 ቀናትና እሷ መሸጋገሪያ ቀኗን ከእግዚአብሔር የምንታረቅባት ክርስቶስ ዳግመኛ መምጣቱ የሚታሰብባት በጎ ወር አድርገውልናል። ስለዚህ በዚህ ወር ማድረግ ያለብን ምንድን ነው? ንስሐ መግባት፣ ወደ እግዚአብሔር ምሕረት መለመን፣ በጌትነቱ ሲመጣ እንዲያስበን ልክ መምህራችን ሲሉ እንደነበሩት ተዘከረኒ እግዚኦ በውስተ መንግሥትከ በከመ ተዘከርከ ለፈያታዊ ፍቁርከ ይላሉ አይደል? ወዳጅህን ሽፍታውን ይቅር እንዳልከው እንዳሰብከው እኔንም በመንግስትህ በቃ። ስለዚህ ጌታ ዳግመኛ የመምጣቱ አበው ሲመስሉ ምን ይላሉ? ዓመቱ ሙሉ የዚህ ዓለም ምሳሌ ይሆናል። አምስቱ ዕለታት የጌታ ዳግም ምጽአት ዘመን ዕለቷን ብቻ ሳይሆን አዝማናቱ በአጠቃላይ ጌታ ዳግም የሚመጣባቸው አዝማናትን ይመስላሉ። መስከረም 1 አዲሱ ዓመት አዝማነ መንግሥተ ሰማያትን ይመስላል። ስለዚህ የጌታን ዳግመኛ መምጣቱን እያሰብን ደግሞ ሰንበተ ሰንበታት ወይም ሰንበተ ሰናብት የምትባለው አራተኛዋ እሁድ ያውም ቅዱስ ሩፋኤል ያውም ርኅወተ ሰማይ ላይ ያውም በቅዱሳን ነገሥታት በቅዱሳን ሊቃነ መላእክት በዓል ላይ ስትወድቅ አንድም ያስደስታል፣ አንድም ያስፈራል። አባቶቻችን ይላሉ አይደል? ጌታ አመጣጡ ለምሕረትም ለቅጣትም ስለሆነ ስለዚህ ያችን ዕለት የቻለ ይተጋባታል፣ አቅሙ እንደቻለ ቁሞ የሚያድር አለ፣ በመንፈቀ ሌሊት የሚነሳ አለ፣ እንደ ችሎታው አይደል? ሰው ለችሎታው መጠን። ስለዚህ ይህችን ጳጉሜንን የአቅማችን ያክል ጾም፣ እንደዚያችኛይቱ ልጅ ባይሆን እርጎ እንዳትጠጡ። አንድ ደግ ሰው መጥቶ ከልቡ ሲስቅ ነበረ። እንደዚህ ሰው አይነት ሰው አለ ብሎ ነግሬያቸው ለዚህ በፊት ጾም ምን እንደሆነ የማታውቅ ልጅ ጳጉሜንን ጡሚ እስቲ እንደው በረከት እንድታገኝ መስከረም ላይ ስራ ቦታ ስንገናኝ ጾምሽ? አዎ ጥሩ ነው። ባይሆን ጨጓራዬን የተሰማኝ እስከ 6 ብቻ ነው የጾምኩ። አይ በቃል ግድ የለም እና ደግሞ ጨጓራዬ በጣም እንትን ሲለኝ 6 6 ሰዓት ላይ አምስቱንም ቀን እርጎን የጠጣሁና ብላለች። እና ቅዱሳን ሲበቁ ወተት ይጠጣሉ ይባላል አይደል? በጾሙ አንተ ደግሞ ሄድና እኔስ በቅቼ የለ ብለህ ደግሞ ለጋው መስሎሃል። ለነገሩ መብቃትስ ብዙዎቻችን በቅተናል። በምን? በኃጢአት፣ በተንኮል፣ በዘረኝነትስ በቅተናል፣ ክንፍ አብቅለናል። ምን ያህል በቃ አለ። ካህን ክህነቱን በማዋረድ መነኩሴ ምንኩስናውን በማዋረድ አስተማሪው መምህርነትን በማዋረድ፣ ዘማሪ ነኝ የሚለው ስብሐተ እግዚአብሔርን በማዋረድ፣ ማሕሌታዊ ነኝ የሚለው ስርዓተ ማሕሌትን በማዋረድ፣ ምዕመን ነኝ የሚለው እንኳን ምዕመን ሊሆን ግራ ቀኙን እንኳን ባለመለየት ምዕመንነትን በማዋረድ አዎ በቅተን ይሆናል። ሁሉን ነካው አይደል? አሁን በዚህ ንግግር ሁሉ ነው የሚከፋው፣ የተረፈ የለም። የቀረ ካለ ንገሩኝ፣ ሁሉም እንዲከፋው። እንዴት ዋላችሁ? እግዚአብሔርን አይክፋው። አዎ ይሄ ነው ዋናው። እግዚአብሔርን አይክፋው። ሰውማ ሲነኩት ይከፋዋል። አትንኩኝ ካልክ ከመድረኩ ውረድ፣ ከአገልግሎቱ ውጣ፣ ሂድ፣ ብቻህን አርፈህ ተቀመጥ፣ አትነካካ። እግዚአብሔር ቤተክርስቲያንን አትበድል፣ ሕገ ቤተክርስቲያንን አትጣስ። ስንት ነውር እኮ ነው የምናይ። በነገራችሁ ላይ የኛ ቤተክርስቲያን የካቶሊክ church ከወደቀችበት በሺህ ፍጥነት ነው እየሮጠች ያለችው ወደ ውድቀት በሺህ። ካቶሊክ አሁን ያለችበትን ደረጃ አስቡት። ፖፑ አለ አይደለ ፍራንሲስ የሚባለው የእብዶች አለቃ፣ በጣም ነው የማዘን። የካቶሊክ ነን ለሚሉ ሰዎች አዝንላቸዋለሁ። ይህን ሰው አባት ብሎ ለነገሩ ከሱ የከፉ ሰዎችም እኛ ውስጥ አሉ። ይህን እነዚህን ተቀብለን እነሱ ልነቅፍ አንችልም። አንድ ግብረ ሶዶማዊ ሊያናግራቸው ይመጣል። በይፋ ማለት ነው፣ በድብቅ አይደለም። እና ስለ ራሱ ብዙ ነገር ካወራቸው በኋላ መጨረሻ ላይ ያሉት ምንድን ነው? እንዳለኸው ኑር፣ እንዲህ አድርጎ የፈጠረ እግዚአብሔር ነው፣ እንዲሁ እንዳለህ በአንተ ደስተኛ ነው፣ እለወጣለሁ አትበል ብለው ሰደዱት ይባላል። ለምን ቢባል ሰውየው እኮ እንኳን የሃይማኖት አባት እሳቸውም በሰውየው አንጻር የኞቹንም ለማማት እኮ ነው። ይሄ ነገር ከኛ ቤት ከገባ እኮ ሰነተት ብሏል። ይሄኛው ነውር። ስለ ጌታችን ኢየሱስ ክርስቶስ ባለፈው ሰሞን ተናገሩት የተባለችን ሰምታችኋል። ፕሮቴስታንቶች እንኳን የማይሉትን ነገር አሉ አይደል? እሳቸው የተናገሩትን ነውርን የዚህ አልደግመውም። አንዳንድ ጊዜ ለምን መሰላችሁ የሆነ ነገር ታስታውሳላችሁ? የፍልሰታ ሰሞን አንድ ሁለት ጊዜ አጤ ቴዎድሮስን አንስቼ ነገርኳችሁ አይደለም? ጥሩ ብቻ ሰው አልነበሩም። እስቲ ደግሞ አንድ ነገር ላንሳላችሁ። በዚህ ውስጥ ምን እንዳገኛችሁበት እናንተ ነግሩኛላችሁ። አጤ ቴዎድሮስ አንድ ነገር ነበራቸው። እንደነገሱ ሰሞን ጎንደር ከተማን በሙሉ አዳፋ ልብስ ለብሰው ይዞሯት ነበር። ስለላ ማለት ነው። ጥሩ ነው አይደለም? ሊሆንም ላይሆንም ይችላል፣ እንዳያያዙ ነው። ከዛ በስለላቸው ከገጠማቸው ነገር መካከል አንደኛው ባልና ሚስት ሲጨቃጨቁ ይሰማሉ። ከአንድ ጃግሬያቸው ጋር ነው እና ተደብቀው ነው የሚሰሙ ከጎጆ ውጭ። እዚህ ከተማ በጎንደር ከተማ በዚያ በሰሜኑ አካባቢና ቦታውን ብንፈልገው አናጣውም፣ ግን ጎጆ አይኖርም። አሁን ሲያዳምጡ ባልና ሚስት እለቱ በዓል ነው። ባልና ሚስት አብሮ የማይተኙበት በዓል ነው እና ፈቃዴን ፈጽሚ እምቢ በጣም ሲጨቃጨቁ መጨረሻ ላይ እንዲያው በጊዮርጊስ ይዤሻለሁ አይሆንም፣ እንዲያው በእመቤታችን አይሆንም። አስቡት አሁን እንዴት ያለ ጥያቄ ነው። የእሱም ጅል የእሷ ማመላለስ ደግሞ አይሆንም። መጨረሻ በስላሴ ይዤሻለሁ አይሆንም፣ የፈለግከውን በላች። የሚያደርገው ቢያጣ በቴዎድሮስ ሞት ይዤሻለሁ። ሰውየው ይሰማሉ። ንጉሱ ተጠግቶ ግድግዳ ቴዎድሮስ ከሚሞትማ ጎንደር ከነ ቤተ መንግስቷ ትታረስ እፈጽማለሁ ፈቃድህን። ይህችን ይሰማሉ። ታሪኩ ረጅም ነው፣ ግን መጨረሻውን አስጠሯቸው። እየተንቀጠቀጡ መጡ። ፍጻሜው ምንድን ነው? ሽልማት ነው። ለሷ በወርቅ የተንቆጠቆጠች በቅሎ፣ ለሱ መኮንንነት ሾመው ሰደዷቸው። ይሄን እንደ ዓለማዊ ስትመለከቱት ታደንቁ ትችላላችሁ አይደለም? ግን መሀሉ ላይ የምትመለከቱት በጣም ትልቅ ግድፈት አለ። ቴዎድሮስን መጨረሻ ላይ ገደል የከተታቸው ነገር እዚህ እንደሚጀምር ታዩታላችሁ። እንዴት ዋላችሁ? እየዋለ እያደረ ሲሄድ ችግሩ እሱ ነው። እየዋለ እያደረ ሲሄድ ትልቁ ችግር እሱ ነው። ለዛ ነው በዙሪያው በእያንዳንዷ ነገር የሚገስጽ ያስፈልጋል ያስፈልጋል። እና አጤ ቴዎድሮስ ማድረግ የነበረባቸው ነገር ባልና ሚስቱን መቅጣት ነበር አይደል? ግን ሸልሞ ነው የሰደዷቸው። ችግሩን እናስተውለው ብዬ ነው። ዋናው ነገራችን ይህን ሁሉን ተወውና ወርሃ ጳጉሜንን እንደቻልን እንደ ችሎታችን በበጎ ስራ ሁሉ እንጠቀምባት ነው። ቸሩ መድኃኔዓለም ለአዲሱ ፀሐይ ለአዲሱ ዘመን በቸር ያደርሰን፣ በቸር ያደርሰን። ወደ ቅዱስ ዮናስ ጉዳይ እንመለስና ሰብአ ነነዌ እንደዛ መከራ ተቀበሉ። ምን ነው ሰብአ ነነዌ ምን መከራ ተቀብለዋል ትሉኝ እንደሆነ አንድ በፈቃዳቸው 3 ቀን ከእህል ተከልክለው መከራ ተቀብለው ከዋና መከራ ድነዋል።
አባቶቻችን በጥቂት መከራ ከብዙ መከራ ይዳናል ይላሉ አይደል? አንድ ሁለተኛ ነገር ሰብአ ነነዌ በኋላ ጠፍተዋል። ምክንያቱም ቅዱስ ዮናስ የተናገረው ስለማይቀር በጊዜው ኃጢአት ያበዙት ሌሎቹ ጠፍተዋል። በዚያውም ሰዓት ይሁን ጥቂቶችን እሳት ወርዳ በልታቸዋለች የተወሰኑ ሰዎችን። አሁን እኛ የፈለግነው ግን ከቅዱስ ዮናስና ከቅሊቱ ጋር የተያያዘውን ነገር ነው። የቅዱስ ዮናስና የቅሉን ነገር እንመጣበታለን። ሰዓት እንዳይሄድብን ወደኋላ ተመልሰን ያለፉን 7 ቀናት ቅዱሳን ስማቸውን ቢያንስ እንጥራ። ቢያንስ ስማቸውን ከአንዳንድ ማስታወሻ ጋር በ24 ነው አልተገናኝተን የነበረ በቅዱስ ተክለ ሃይማኖት አባታችን በዓል። በ25 የእንድሪያኖስ ርዕሰ መሐዛት የጎበዞቹ የጎልማሶቹ አለቃ በሮም መንግስት በመክስሚያኖስ ስር ከነበሩት በጣም መልከ መልካም ሀብታም የደህና ሰው ዘር ተብለው ሊጠቀሱ ከሚችሉ ሰዎች መካከል አንዱ ነው። ይሄ ሰው መጽሐፍ ቅዱስ አላነበበም፣ ገድላተ ቅዱሳንን አላየም፣ ክርስትና ምን እንደሆነ አያውቅም። ይሄን ሰው ከዚያ ሁሉ ቅድስና ያደረሰው ምንድን ነው? ሰማዕታቱ ሲሰቃዩ ሲታገሱ አያቸው። ከመደጋገሙ የተነሳ ጠየቃቸው። ምን ልታገኙ ትሰቃያላችሁ? የማይቀርባችሁ ስቃዩ ብሎ ሲላቸው፣ አይ የሚጠብቀንን ክብር በሰማይ አንደበታችን እንኳን ለመናገር አቅሙ የለውም፣ እስቲ ንገሩኝ አላቸው። አስረዱት። ከሰማዕታት ገባ። እዚህ ውስጥ የሚያስገርመው ግን እሱ ክርስቶስን የማያውቁ ነው፣ ግን ሚስቱ ክርስቶስን የምታውቅ ነበረች አይደል? ማን የምትባል? እንጣሊያ የምትባል አይደል? እንዴት ዋላችሁ? እቺ ሰው ባሏ እንደታሰረ ሊገደል እንደሆነ ትሰማ ደስ አላት፣ ከፋት? ደስ አላት አይደል? ሊገደል ሲል ሊሰናበታት ቢመጣ ዘለፈቶ ይላል አይደል? በቤቷን ዘግታ አንተ ፈሪ ብላ፣ ግን አንተ ፈሪ ስትሉ ተጠንቅቃችሁ ያችን ታሪክ አታውቁ? ሰፈር እየተጠዛጠዙ ሱሪ እየተፋተሹ እልፍ ብሎ ገብቶ ቆጭ ደረቅ እንጀራ አቅርባ ዝም፣ ወጥ ጨምሪልኝ እንጂ አንተ ወንድ አይደለ? ወንዶቹ እየተቆራቆሱ አቤት ዝም ብለሽ ወጡን ጨምሪልኝማ። ተፈታተነችው። ፈሪ። በነገራችሁ ላይ ሴቶች ባሎቻችሁን እንዲያው በዓለም አንደኛ ቦቅቧቃ ቢሆኑ እንኳን ፈሪ እንዳትሏቸው። በቃ በቃ ከዚህ በላይ እውነቴን ነው። በጥይት ብተኩሱባቸው ይሻላል። አትበሏቸው። ወንድ የኔ ባል ነው የሚባለው። እውነቴን ነው። የፈለገ ቢሆን ማበረታት። ሴት የላከችው እንኳን ጅብ አይፈራም ሞት ይባላል። ወንዶች ደግሞ ሴቶች ሚስቶቻችሁ እንዲያው ከውሃ ገብታ የወጣች አይጥም ቢመስሉ አታምሪም የለም። ዘንድሮ ለነገሩ የማያምር ሴት የለም። እድሜ ለዚያ ምናምን የሚቀባው ነገር ግን በመልኳ በሙያዋ አስተያየት አትስጡ። እውነቴን ነው። ወጥሽ አይጣፍጥም የለም። ፈሊጥ አለው፣ ፈሊጥ አለው። እውነቴን ነው። ፈሊጡ ምንድን ነው? አብረን እንብላ ነው። እዛው እንዲታወቃት አብረን እንብላ ነው አይደለም ወይ? ደግሞ ከወጡ ከሆነ ችግሩ እንጀራውን አነስ ወጡን በዛ አድርጋችሁ ስጧት እንዲታወቃት። ብዙ እኮ ፈሊጥ አለ። በነገራችሁ ላይ ብሉይ ሐዲስ መማር ብቻውን ምን ያደርጋል? ፕሮፌሰር ዶክተር መሆን ብቻውን ምን ያደርጋል? ፈሊጥ ከሌለው። ቅዱስ ሰሎሞንን ጠቢቡ ሰሎሞንን አዋቂ ነው የምንለው ጠቢብ ነው የምንለው? የሚደነቀው በአዋቂነቱ አይደለም፣ በምኑ ነው? ጥበብ ማለት ፈሊጥ አይደል? ማስተዋል ይባላል። ካላስተዋልን ብንማር ምን ያደርግልናል? እምቢ ስትለው መጨረሻ ላይ አንቺ ራቴ ያልገባሽ ነገር እኮ አለ። ወጥቼ ብገልም ሞትሽ ነው፣ ብሞትም ሞትሽ ነው። ሲገሉማ ላይ ሲሞቱማ ላይ ወጡን አውጭልኝ እንጀራዬ ላይ አለ ይባላል። ታዲያ እንዴት ይሁን? እና እንግዲህ ዘለፈቱ ያለው ገሰጸችው ይላል። የእምነቷን ጽናት አደነቀ። መጨረሻ ላይ ሰማዕታት ሲገደሉ እንዳይፈራ የሌሎችን መከራ አይቶ ብላ መጀመሪያ እሱን ግደሉት አለች ይባላል አይደል? አይ እንዴት ያለችው እንዲህ ያለችው ሚስት ይስጣችሁ። እንደ በእውነት ልብ የሌለ ታገኝ ይመስለዋል። ግን እስቲ እንለምነው፣ አይጠፋም እኮ ልባሚቱ አትጠፋም። ባይሆን ሴቶች ትንሽ ክርስትናው ስትቀምሱት ጣምጣም ሲላችሁ አላገባም በድንግልና ነው የምኖረው መንን አለው ነው የምትሉ ማንን ይከፋዋል? ኋላ ግን እድሜሽ ካለፈ በኋላ ያን ሰዓት አምጥቶ ይደፋብሽና ኧረ ባል ያለ ብትይ የለም። እናስተውል ብዬ ነው። እግዚአብሔር የሰማዕታቱን በረከት ያሳድርብን። አባታችን ቅዱስ ቢጻሪዮን ወይም ቢሳሪዮን በግብፅ ገዳማት በአባ እንጦንስ ደብርና በአባ መቃሪ ደብር ትልቅ ስም ያለው ሰው ነው።
የዚህ ቅዱስ ገድሉ ትልቁ ነገሩ በራቁትነቱ ነው የሚታወቀው፣ ሁልጊዜም በለቅሶ ነው የሚታወቀው። እኔ ግን ያቺ ተአምራት ሁልጊዜ ትገርመኛለች። ያ ጋኔን ያደረበትን ሰው አምጥተው ብንነግረው አይፈውሰውም። ስለዚህ ደግሞ ከሱ በቀር ይህ አቅም ያለው ሰው የለም። ያለው አማራጭ ምንድነው? እሱ ከሚጸልይበት ቦታ ላይ ማህበር ጸሎት ላይ እዚያ ላይ እናስተኛው ተባለ። አስተኙት። አባ ቢጻሪዮን መጥቶ አንተ የጸሎት ሰዓት ደርሷል ተነስ ብሎ ቢዳሰው ጋኔኑ ለቆት ሄደ። አባ ቢጻሪዮን ሊፈውሰው አይደለም እንደዚያ ያደረገ፣ ግን በእሱ ያደረ ጸጋ ያንን አደረገ። እና የቅዱስ ድንቅ ሰው የቅድስና መሰረት የሆነ ሰዎች ተግባር አሁን ለምሳሌ እኛ ምን ነገር ቢታወቅልን እንመርጣለን አይደለም? እንዴት ዋላችሁ? ሰዎች ሲሰድቡኝ አንዳንድ ጊዜ ራሴን ምንም ሙያ የለውም እኮ ዝም ብሎ ነው ወይ አልተማረ ወይ ሙያ አይሰራ ምናምን ሲሉ ከዛ እንደው እንናገር ይሆን ይበላል አይደል? ያሳክካል። እንደው ሌላውን እንደው በቀደም እንደው ሌላውን ትቼ በቃ አሁን 71 ገዳማት ልመና መጥተዋል አሁን አይደል? እንደው በሞቴ 71 ገዳማት እስኪ እንስጣችሁ እንደው እናንተም ትይዙት ከሆነ እስቲ 71 ገዳም ቀለብ በሚቀጥሉት 5 ቀናት ማሟላት የሚችል ሰው ካለ እስኪ። ይሄ እኮ ከምድር አይፈልቅም። ሲመጣም በባዶ ሜዳ አይደለም የሚመጣ እኮ ዋጋ ተከፍሎበት ነው የሚመጣ። 71 ገዳማት ጥያቄ በአንድ ስፍራ ብቻ ነው። የሌላውን ብንጨምረው 100 ምናምን ነው። እና አንዳንድ ጊዜ አሁንም እኮ ሁላችሁ ውዳሴ ከንቱ ፍለጋ እየነገርኳችሁ ነው። አያችሁ ጥፋት አታድርጉ የምለውን ነገር እኔ ራሴ እያደረኩት ማለት ነው። ምስጋና ፍለጋ እኛ እኮ እንዲህ ነው የምንሰራ፣ በቀን ይሄን ያህል ነዳይ እናበላለን፣ ይሄን ያህል የአብነት ትምህርት እንደግፋለን ምናምን ለማለት ዋጋ ለማጣት። ያም ሆኖ ያ ግን እኛ የምንረባ ሰዎች አይደለንም፣ ቁም ነገር ያለን አይደለንም። ግን ተአምራት አደርጋለሁ የሚል ሰው ግን ራሱን መግለጥ ከፈለገ ጋኔን እንዳደረበት አድሮበት የሚሰራው ሰይጣን እንደሆነ በዚህ ይታወቃል። ተአምራት እሰራለሁ የሚል ሰው እሱም ማስተዋል ግድ ይለናል። በ26 እናታችን ቅድስት ሳራ ነበረች። ብዙ ሰው ጋብቻ ላይ ሲሄድ የአብርሃም የሳራ ጋብቻ ያርግላችሁ ይላል። ደስ ይላል። አዎ የአብርሃም የሳራ ጋብቻ በምርቃት አይመጣም። ምርቃቱ መነሻ ብቻ ነው የሚሆነው። ምክንያቱም ሰውየው አብርሃምን ለመሆን ጥቂት ጥረት ካላደረገ፣ ሴትየዋ ቅድስት ሳራን ለመሆን ጥቂት ጥረት ካላደረገች እንዴት ብሎ ይገኛል? እኔ ግን ስለ ቅድስት ሳራ ልነግራቸው የሚችለው አንድ ነገር ነው። ከቅድስት ሳራ የምንማረው ነገር ምን እንደሆነ ታውቃላችሁ? አብርሃማዊነትን ነው። ምክንያቱም አብርሃምን አህላ አብርሃምን መስላ ነው የኖረችው። ስለ አባታችን አብርሃም የዘረዘርናቸው በቀደም ታሪኮች አሉ አይደለም? እሷንም ይመለከታታል። ከዘመድ መለየት የእሷም ስራ ነው። ከሀገር ጥሎ መንኖ መሄድ የእሷም ስራ ነው። ማመን የእሷም ስራ ነው። ብዙ ጊዜ ሳራ ሳቀች ይላል። ምን ታሳቅ አለ ሳራ ይላል። መሳቅ እኮ የጋራ ነው። ለሳራ ሰጥቶ ተናገረው እንጂ አብርሃምም ስቋል እኮ። ይሄን አታውቁም? አለ እኮ ያመጣዋል በታሪክ። አብርሃምም ሳቀ ይላል። ግን ሳቃቸው የምንድን ነው የምንለው? ሁልጊዜ የደስታ ነው አይደል? የሳቀ የተባለ እኮ ሕፃኑ በዛ ምክንያት ነው። ያን ቀን እናታችን ቅድስት ርብቃም እረፍቷ ነው። ርብቃ መልከ መልካሚቱ የቅዱስ ይስሐቅን ንጽህና ባሰብን መጠን ሁሉ በሱ ንጽህና መጠን እሷንም በንጽህናዋ እናስባታለን። እግዚአብሔር በረከታቸውን ያሳድርብን። አጋቦስ፣ ቴክላ፣ ሞይስስ፣ ሳራ። በነገራችን ላይ ሞይስስ ሙሴ ማለት ነው፣ በቅብጥ ቋንቋ ነው። ሞይስስ ሙሴ ነው። ሞይስስና ሳራ፣ አጋቦስና ቴክላ ሁለት አራቱም ሰማዕታት ናቸው በዚያ ቀን የነበሩ። አቡነ ሀብተ ማርያም ጻድቁ የዚያን ቀን ዓመታዊ በዓላቸው ነው። እናታቸው ቅድስት ዮስቴና እመንናለሁ ብላ በረሃ ስትገባ የለም ተመለሽ ወደ ዓለም፣ ከአንቺ መመነን በላይ ከማኅፀንሽ ያለው ፍሬ ብዙ ቅዱሳን ይወልዳል፣ ሥላሴን ዓይን ባይን ያያል፣ ተመለሽ ብለዋት ያን ተቀብላ ነው ከፍሬ ቡሩክ ከባለቤቷ አቡነ ሀብተ ማርያምን ወለደች። ፍሬ ቡሩክ ሞተ። አቡነ ሀብተ ማርያም መነኑ። እናታችን ቅድስት ዮስቴናም በድጋሚ መንና 7 አክሊል ወርዶላታል። እነዛን ቀን ጽንሰታቸው ነው፣ ይቅርታ ልደት ነው ያልኩኝ፣ ጽንሰታቸው ነው። አቡነ ኢየሱስ ሞዐ ዘሐይቅ ሐይቅ እስጢፋኖስን የመሰረቱ ታስቡታላችሁ። እንዴት ዋላችሁ? የ13ኛው መቶ ክፍለ ዘመንና የ14ኛው እስከ 15ኛው ክፍለ ዘመን ያለው የኢትዮጵያ የመጨረሻው ተካካይ የሌለው የተቀደሰ ዘመን ያ ነው። ግራኝ አህመድ ያን ሁሉ ስልጣኔ ያን ሁሉ የቅድስና ጎዳና ልም አድርጎ አጠፋው። በጎንደር ዘመን ቅድስና ብዙም አይደለም። ጎንደር እኔ ግልጡን ልንገራችሁ፣ ሀገር እንደ ሀገር ድጋሜ የተነሳችበት ሃይማኖትና ቅድስና ግን ጉድጓድ የገባበት ዘመን የጎንደር ዘመን። ሐቁም አንነጋገር፣ ጎንደሬ ነኝ ብዬ አልደብቀውም። ቅድስና የጠፋበት በየጉባኤ ቤቱ ከጭቅጭቅ በቀር ሌላ ሙያ ያልነበረበት ሰዎች ለቅድስና ሳይሆን ለእውቀት ብቻ የሚማሩበት ዛሬ እንደምናደርገው ማለት ነው።
ነውር አደባባይ የወጣበት፣ ይሄ መተት ጥንቆላ ምናምን የምትሉት ነገር ከቅጥ በላይ አይሰፋበት። በዚያው ልክ ግን በየጉባኤ ቤቱ ብዙ ቅድስና ያላቸው መምህራን ነበሩ። በየገዳማቱ ብዙ ቅዱሳን ነበሩ። ግን ነውር አደባባይ የወጣችበት፣ ነገስታቱ ሲያሻቸው ቅባት ሲያሻቸው ጸጋ የሆኑ ሲበጠብጡ የነበረበት፣ የኢትዮጵያ የትንሣኤ ዘመን ተብሎ ቢቆጠርም እንኳ በመካከለኛው ዘመን ከነበረው ቅድስና አንጻር የጎንደር ዘመን አይመጥንም። በእውቀት ደረጃ ግን ከመካከለኛው እልፍ ሊል ይችላል በአንዳንድ መልኩ። እንዴት ዋላችሁ? እንደዚህ ሲባል ጎንደር ተነካ ምናምን፣ ሄድ እባክህ የት ታውቀውና ጎንደርን ሌባ ሁላ። ጎንደርን ታውቁታላችሁ? ወንድ እንደው ጎንደሬ ነኝ የሚል አለ? የእውነት ሀቅ ጎንደሬነትን የሚያውቅ ጎንደርን የሚያዋርድ ነው እንጂ ጠቅላላ ከተማ ውስጥ ያለ ከእንስሳ ያልተሻለ፣ እኔን ጨምሮ ይቅርታ አድርጉልኝና ሀቅ አይሸፈንም። ደግሞ አንዳንዶቹ አንዳንድ ነገር ለመሸፋፈን ይሞክራሉ። ደብረ ብርሃን ስላሴን ታውቃላችሁ አይደለም? አሁን ያለውን ደብረ የሰሩት ማን ናቸው? አፄ ዳዊት ናቸው። ደብሩ ላይ ግን ማለት ነው አፄ ዳዊት ቅባት አይደል የነበሩ? ያቅር ብሏቸው ማለት ነው። አድያም ሰገድ ኢያሱ ነው የሰሩት ድርቅ ብሎ እጃቸው ያለው መጽሐፍ በሙሉ እዚያው አለ። ዜና መዋዕሉ የአፄ ኢያሱ ገድልም የአፄ ዳዊት ዜና መዋዕልም ቁልጭ አድርጎ ይናገሯል። እሱ ብቻ ሳይሆን ደብሩን አይታችሁት ከሆነ መሰረቱ ሞላላ ነው እንደ የደብረ ብርሃን ስላሴ አይደለም አይደል? መሰረቱና አሁን ያለው ቤተክርስቲያን አንድ አይነት ነው አይደለም እኮ። ታሪክ ውስጥ ግራ የሚያጋቡ ብዙ ነገሮች አሉ። ሚካኤሎች እንደ ጠላት እንዳታዩዋቸው እንጂ ደብራችሁን ለሶስተኛ ጊዜ ያቃጠሉት አፄ በካፋ ናቸው ይባላል። እማዝነው ታሪከ ነገስቱ ላይ አቃጠሉት ብሎ ነው የሚያልፈው። ግን ይመስለኛል ሊሰሩት ይሆናል መልሰው። እንደዛ የሚያደርጉ ለመስራት ነው ወይ ደግሞ ሰውየው ወፈፍ ስለሚያደርጋቸው በዛ ሰሞን ይሆናል። እንዴት ዋላችሁ? እኛ ነገስታቱን እኮ ስናከብራቸውም ወደር የለው አይደል? በዛው ልክ ደግሞ እንወቅሳቸዋለን። ለምን አንወቅሳቸውም? ሚካኤል 3 ጊዜ ነው የተቃጠለ ከተሰራ በኋላ። ያዝ ልብ አድርገህ ይኸውልህ ሀቅ ተናገርኩ ይመጣል። እንዴት ዋላችሁ? ይሄ ሞኝ እንትን አልተከፈተ። እሷን ነገር ንኪያት ያችን ሶኬቱን ነቅለኸዋል አንተ። የለም። እሺ፣ ለሁሉም ወደ ትምህርታችን እንመለስ። ሰዓታችሁን በጣም እንዳልገፋ። እንዴት ዋላችሁ? እንዴት ዋላችሁ? ለሁሉም ያን ቀን አቡነ ኢየሱስ ሞዐ ዘሐይቅ ነበሩ። ይህንን ነገር ያነሳሁበት ምክንያት አባታችን ኢየሱስ ሞዐ የሐይቅ እስጢፋኖሱ በጣም ደገኛ ማለት ቅድስናቸው ብቻ አይደለም የሚያስገርመው። እንዴት ዋላችሁ? እኔ የሚያስገርመኝ ቅድስናቸው ብቻ አይደለም፣ ለቤተ ክርስቲያን መጻኤ እድል የሚሆን መሰረት ያለው የእውቀት ስራ አይደለም፣ የቅድስና ስራ። እውቀት ምን ያህል ትውልድ እንደሚያጠፋ ያየነው በዚህ ዘመን ነው። መሰረት የሌለው እውቀት፣ የማይኖሩት እውቀት፣ ሰዎች ብሉይ ተማርኩ ለማለት፣ ሐዲስ ተማርኩ፣ የሆነ ቦታ ኮሌጅ ተመረኩ ለማለት ብቻ፣ ከዛ በኋላ ተመርቀው፣ እኔ እውነቴን ነው፣ ሰዎች እንዴ ከየትኛው ጉባኤ ቤት ነው የተማርክ ይላል። ምን አገባህ? ከየት ብማር ባልማር ና እስኪ ቁጭ በልና እንነጋገር። እንዲሁ ሁለት ጥያቄ መመለስ የሚቻል ከሆነ እንዲሁ እዚህ ጉባኤ ቤት እዛ ጉባኤ ተምሬያለሁ ትለኛለህ። ሁለት ጥያቄ እንኳ ህሊና ኑሮ አትመልስም እኮ፣ እንኳን ደግሞ ኑሮ ልትኖሩ እና ትልቅ በሽታ ነው። ደህና ዋላችሁ። ለሁሉም እግዚአብሔር አምላካችን የአባቶቻችን የሁለቱን ቅዱሳን ጸጋ በረከታቸውን ያሳድርብን። እና አቡነ ሳሙኤልም ፍልሰታቸው ነበረ። በ27 ከሰባቱ ሊቃናት አራተኛው ቅዱስ ሱሪያል ወይም ሳፍራ ወይም ስራልዩ ዓመታዊ የታምራት በዓሉ ይከበራል። ይሄ ቅዱስ መልአክ ከሊቃናት አራተኛ መሆኑ ብቻ ሳይሆን በቤተክርስቲያን ታሪክ ዓለም ጠፍቶ እንደገና ታሪኩ የተጀመረበት የኖህ ዘመን ያለዚህ ቅዱስ መልአክ ማሰብ አይቻልም። ኖህን መርከብ እስከሚሰራ፣ ደህና ዋላችሁ፣ እንዴት ዋላችሁ? እነዛን 14 የኢዮቤልዩ ዓመታትን፣ ይቅርታ፣ 14 የኢዮቤልዩ ዓመታት አይደለም፣ 14 ሱባኤ ዓመታትን ወይም ሁለት ኢዮቤልዮቹን አብሮት የነበረ፣ መርከቡን አብሮ ያሰራው፣ ከገነት ቀሊላን እጽዋትን ያመጣለት የነበረ፣ በሁሉ ነገር የረዳው፣ መርከብ ላይ ያለ የጠበቀው፣ ከመርከብ ከወጣ በኋላ ይጠብቀው የነበረ፣ በገድለ ሰማዕታት ስሙ ደጋግሞ በክብር የተገለጠ፣ ከሩፋኤል ቀጥሎ በማዕረግ አራተኛ የሆነ የስልጣናት አለቃ የአስሩ ነገድ ስልጣናት የሚባሉት አለቃ ቅዱስ ሱሪያል ነው። በእውነት ብናከብረው ደስ ይለኛል፣ ብንዘክረው ደስ ይለኛል። እግዚአብሔር በረከቱን ያሳድርብን። ደቂቀ ያዕቆብ እስራኤል 12ቱ ከሮቤል እስከ ብንያም ዓመታዊ በዓላቸው ነው። ያን ቀን ነቢዩ ቅዱስ ሳሙኤል ተዝካረ ተጸውዖቱ ይላል። በኤሊ ሊቀ ካህናት ዘመን እግዚአብሔር ለነቢይነት ለካህንነትና ለመስፍንነት እሱን የጠራበት ዕለት ነው። ፊቅጦር እስክንድራዊ፣ እናቱ ሳራ። አንዳንዶቹ ይህንኛው ፊቅጦር ፊቅጦር ወልደ ህርማኖስ ነው ብለዋል። አይደለም፣ ይሄ ፊቅጦር እስክንድራዊ ሌላ ነው። መጀመሪያ ደረጃ ያኛው ፊቅጦር አንጾኪያዊ ነው እንጂ እስክንድራዊ አይደለም። ሁለተኛ ነገር የዛኛው እናቱ ማርታ በሌላ ስሟ ሶፊያ ነው እንጂ ሳራ የሚባል ስም የላትም። ገድለ ቅዱስ ፊቅጦርም ሌሎች ታሪኮችም አይሉም። ሌላ ብንያሚንና አውዶክሲያ የሚባሉ ሰማዕታት የዚያን ቀን ነበሩ። በ28 ተገናኝተን ተምረናል። ጻድቃን ቅዱሳን አርስተ አበው ብዑላነ ርስት አብርሃም፣ ይስሐቅ፣ ያዕቆብ ቅዱሳን አባቶቻችን ናቸው። አባ በርሳቦም ናቸው። እግዚአብሔር በረከታቸውን ያሳደረበት። በ19 ከኢትዮጵያውያን ቅዱሳን አባታችን አቡነ ባስሌዎስ በሰሜኑ ኢትዮጵያ ክፍል ገዳመ ቆረሮን የምታውቁ ካላችሁ የዚያ ገዳም አባት በመካከለኛው ዘመን ከነበሩ ታላላቅ ቅዱሳን አንዱ አቡነ ባስሌዎስ ይባላሉ። ያን ቀን ቅዱስ ዮሐንስ ሐጺር ደገኛው ቅዱስ አባት ዮሐንስ ሐጺር ፍልሰቱ ነው። በ804 ዓመተ ምህረት አካባቢ ዘመኑን ስናሰላው እንደዛ አካባቢ ይመጣል። ፍልሰቱ የተደረገበት ነው። ከደብረ ቁልዝም ገዳመ እንጦንዮስ ወደ ገዳመ አስቄጥስ ገዳመ ንጥሪያ ማለት ነው የፈለሰበትና ራሱ ካነጸው ደብር ላይ ስጋው በክብር የተቀመጠበት ነው። ዛሬም ድረስ አለ ይላሉ። እግዚአብሔር ቢፈቅድ አንድ ቀን እንሳለም ይሆናል። ባይሆንም እግዚአብሔር በሰማይ እሱ ካለበት ርስት በቸርነቱ ያደርሰን። አባ ዮሐንስ ሐጺር ከቅዱሳን ሁሉ የመጨረሻው አጭሩ እሱ ነው ይባላል። ከቅዱሳን ሁሉ የመጨረሻው ረጅሙ ታላቁ አርሳኔዎስ ነው ይባላል። ሁለቱ ደግሞ ጓደኛሞች ናቸው። በአንድ ዘመን የነበሩ እዛው አንድ ገዳም ማለት ነው። የተለያየ ጸጋ የነበራቸው አባ ዮሐንስ ሐጺር በትህትናውና በመታዘዙ፣ አባ አርሳኔዎስ የዚህን ዓለም ምቾት በመጥላት እና በዝምታው ነው የሚታወቀው። ታላቁ አርሳኔዎስ መደበኛ ስራው ምንድነው? ውሃውን እያገማ እቤት ያለው ነገር በሙሉ እንዲገማ ይፈልጋል። ለምን ሲባል በዓለም እያለሁ ብዙ ጊዜ ሽቶ ተረጭቻለሁ፣ የዛን ዋጋ መክፈል አለብኝ ይል ነበር። እና ታላቁ ዮሐንስ ሐጺር የዚያን ቀን ነው። ቅዱስ አትናቴዎስ፣ ገርሲሞስ፣ ቴዎዶጦስ ሰማዕታት ናቸው። በረከታቸውን ሥላሴ ያሳድርብን። በ30 ነቢዩ ቅዱስ ሚልክያስ ስለ አስራት ስለ በኩራት እስራኤልን የዘለፋቸው ከክርስቶስ ልደት 430 ዓመት በፊት ነው ያረፈው። ወይም በአጠቃላይ በተጻፈ የትንቢት አወራረድ ብንቆጥረው የመጨረሻው ነቢይ ሚልክያስ ነው። ከዚያ በኋላ ነቢያት የሉም አይደለም፣ አሉ። ግን የተጻፈ ትንቢት ያላቸው ነቢያት ከሱ በኋላ የሉም። 430 ማለት እስራኤል ከግብፅ ከተመለሱ በአማካኝ እስከ 80 እና እስከ 90 ዓመት አካባቢ ማለት ነው። በ516 አካባቢ ነው ከክርስቶስ ልደት በፊት እስራኤል ከግብፅ አልኩኝ ከፋርስ ባቢሎን የተመለሱ። ከዚያ በኋላ ከተነሱ ነቢያት አንዱ ቅዱስ ሚልክያስ ነው። እና ትልቁ ዘለፋው የነበረ አንድ ስለ ጋብቻ ነው። እግዚአብሔር ምንን ጠላሁ ይላል አለ? መፋታትን ጠላሁ ይላል አይደል? እንዴት ባላችሁ? መፋታትን ፍችን ጠላሁ አለ እግዚአብሔር ይላል። ሁለተኛ ነገር አስራት፣ ሰው እግዚአብሔርን ይሰርቃልን? ሰርቃችሁኛል ይላል። ለስርቆት ደግሞ አንደኛ ማን ነው? የቤተ ክህነት ሰው ዲያቆን፣ ቄስ። አስራት እናውጣ። ተው ግድ የላችሁም። አስራት እየበሉ እንደ ሁለት በደል ሁለት በደል። አስራት እናውጣ፣ አስራት እናውጣ። ጌታ እኮ ብሏል፣ ፈትኑኝ አለ። የመጣውን መከራ ባላርቅ ፈትኑኝ፣ አስራቱን አውጡና ፈትኑኝ። ምዕመናን አስራት አውጡ። አስራት የሚገርማችሁ ነገር ለዛ ነው ቅድም እዚህ ጋር በተነሳው ነገር የነገርኳችሁ ቤተክርስቲያን የሁላችን ናት፣ መቼም አይደለችም። ቤተክርስቲያን የሁላችን የምትሆነው ሁላችንም ስጋውን ደሙን የተቀበልን እንደሆነ አስራት በኩራት ያወጣ እንደሆነ ብቻ ነው። በነገራችሁ ላይ የማይቆርብ ሰባኪ ቤተክርስቲያን አታውቀውም፣ እሱም አያውቃትም። ስንት ሰባኪ ይቆርባል? ስንቱ ሰባኪ ለመሆን የሚማረው ስጋውን ደሙን የማያውቅ ሰው ሰባኪ ለመሆን ይማራል አይደል? ለምን ቢባል ሰባኪነት የሥራ ዘርፍ ነው እንጂ አገልግሎት አይደለም። እንደዛ ለመሆን ነው። ወቀሳ ሊበዛ ይችላል። በሁሉም ስላሉበት፣ በቤተ ክህነቱም በጉባኤ ቤቱም ስላሉበት መቻል ነው። ወክለው እንግዲህ የሚሰሙ ከሆነ ደግሞ ተመካከሩ። ከማንኛውም ሰው ጋር ቢሆን ተመካከሩ። እኔ ዕዳዬ አንድ ነው። እግዚአብሔር መቼም መች በብዙ ኃጢአቴና ነውሬ ይጠይቀኛል አውቃለሁ፣ በቸርነቱ መጠን። ከቤተ ክርስቲያን ጋር በተያያዘ ግን አሁን የምናገረው ነገር ማናችንም ሊያስከፋ ቢችል የእግዚአብሔር ሐቅ ነው፣ የመጽሐፍ ሐቅ ነውና ማንም ቢሆን አንድ ምንም ማድረግ አይቻለውም። ሁለተኛ ነገር እግዚአብሔር ይመስገን እሱን አይክፋው፣ መድኃኔዓለምን አይክፋው። ወትሮውኑ እግዚአብሔርን የሚያስደስተው ነገር መች ሰውን ያስደስተውና እግዚአብሔር የሚያስደስተውን ነገር የምትመርጥ ሰው ብትሆን መች ለወቀሳ ትደርስ ነበርና ማስተዋል ጥሩ ነው። ቅዱስ ሚልክያስ በረከቱን ያሳድርብን። የቅዱስ እንድርያስ ታሪኩ ሰፋ ያለ ነው፣ ሰዓት ይሄድብናል። ግን ቅዱስ እንድርያስን የተመለከታችሁት ነገር አለ። ስብከት እንዴት ነው የሚለውን ነገር የተማርንበት ነው አይደል? ስብከት ማወቅ የምትፈልጉ ካላችሁ፣ በስብከት አገልግሎት የምትኖሩ ወይ ለዚያ መሄድ የምትፈልጉ ካላችሁ እንዴት እንደሚሰበክ ቅዱስ እንድርያስን ያስተማረናል። ማንን የሰበከው? እንዴት ዋላችሁ? ማንን የሰበከ? የስብከቱን ጥፍጥና ማወቅ ከፈልጋችሁ ጌታ ምንድን ነው? እስቲ ጨምርልኝ፣ እንዲሁ ደስ ደስ እያለኝ እኮ ነው አለ አይደል? ጌታ ባሪያ ብእሲ ነው የሚናገረው። ግን ያም ሆኖ እዩት እስቲ መጨረሻ ላይ ምን አለ? ሰላም ለእንድርያስ አለ አይደል? አባ አርከስሉስ እግዚአብሔር ዘከፈሎ ምስሌው ያሉ በውስተ ሐመር በተልኢሉ አለ። እንግዲህ ጌታ ሊቀ ሐመር ሀዳፊ ነፍስ የሚለው እኮ በጥሬ ዘሩ የዚያን ቀን መጣ እኮ አይደል? ሀዳፊ ነፍስ ምስጢሩ ሌላ ቢሆንም በጥሬ ዘሩ ግን አዎ ይህን ዓለም በቸርነቱ የሚያስተዳድረው ሀዳፊ ዝንቱ ዓለም የምንለው ጌታ ሊቀ ሐመሩ ነው። ሁለት ደቀ መዛሙርቱ እነ እለእስክንድሮስን የያዘ እነሱ እንቅልፍ፣ በነገራችሁ ላይ በእንቅልፋቸው የታዘቡት ነገር አይገርማችሁ? ሲፈሩ ጌታ መከራቸው እንጂ ምንድን ነው ተቆጣ፣ ጸለየ። ኧረ ጌታ እንቅልፍ አምጣባቸው። በነገራችሁ ላይ እሱ ወደ ማን ነው የሚጸልይ? ወደ ጌታችን ነው የሚለምነው። ጌታ ወዴት ነው ያለ? እዚያው ነው። ልመናውን እዚያው ሰምቶ እዚያው ፈጸመለት። ተኙ። ሲነቁ ምንድን ነው ያሉት? ጌታን አንተ ጋር ሲያወራ የነበረውን በረጅም በብሩህ ዙፋን ተቀምጦ ሰራዊተ መላእክት ከበውት አብርሃም ይስሐቅ ያዕቆብ፣ ታሪክ ውስጥ አብርሃም ይስሐቅ ያዕቆብ አሉ አይደለም? እነሱ ሲያወሳለት ለእነሱ እዚያ ያሳያቸዋል። እና ዳዊትን መቼስ የትም ቦታ ሄዶ እኮ ዳዊትን ማያነሳ የለም አይደል? ቅዱስ ዳዊትን ምን ያደርግ ነበር አለ? መሰንቆውን በገናውን ይዞ ይዘምር ነበረ። ከጌታ ፊት 12ቱ ሊቃነ መላእክት፣ ከነሱ ጀርባ 12 ሐዋርያት፣ ከእናንተ ጀርባ 99 ነገደ መላእክት ቆመው ነበረ። ማዕረግ እኮ ጌታ እየገለጠ ነው። ሊቃነ መላእክትን አስቀደመ። ቀጥሎ ማንን? ኋላ ግን ምን አለ? መላእክት ለሐዋርያቱ ምን በሉ? ታዘዙ። ለዚያ ነው እኮ በግብረ ሐዋርያት ምዕራፍ 5 ላይ ሐናንያና ሰጲራን የቀጣቸው ሚካኤል ነው፣ ያዘዘው ጴጥሮስ ነው። አድርግ ካለ አድርግ ነው። ቀጣ። እንዴት ባላችሁ ያን ምስጢር አየሁ እና እግዚአብሔር ዘከፈሎ ያለው ነው። በውስተ ሐመር በተሊሉ ሶበ አእመረ ኪያሁ ወጠየቀ አምሳሉ ዘተናገርኩ በድፍረት ምስሌከ ኩሎ ስረይ ሊተ ጌጋየ ወህድጊ ቤሎ። ጌታዬ በድፍረት አንተን ስላስተማርኩ ይቅር በለኝ አሉ። በጎን ያደረግክ ግድ የለም በቃ። እዚያ ወደ ሀገረ ባርቶስ ገብቶ አባ ጊዮርጊስ ምን አለ በሆተ ብርሃን ድርሰቱ ሰኞ ላይ አንቲ ውእቱ ሐመረ ሕይወቱ ለእንድርያስ ዘብኪ አደወ እምሀገረ አዛርያስ ከሀገረ ባርቶስ፣ ከሀገረ አዛርያስ ተነስቶ ወደ ሀገረ ባርቶስ የተሸጋገረብሽ ሐመረ ሕይወቱ የሕይወቱ መርከብ የእንድርያስ አንቺ ነሽ አለና ወከማሁ አኢድውኒ ለኃጥእ ገብርኪ እሞት ውስተ ሕይወት፣ እኔንም ባሪያሽን ኃጢአተኛውን ከሞት ወደ ሕይወት አሸጋግሪኝ ብሎ ለምኗል። እግዚአብሔር የሐዋርያውን በረከት ያሳድርብን። ቅዱስ ሙሴ ዘሀገር ፈርማ ነበረ። ኢትዮጵያ ውስጥ ከተነሱ ቅዱሳት አንስት መካከል አንደኛዋና ቀዳሚዋ እዚህ አዲስ ዘመን አካባቢ ታውቋት ይሆናል። እናታችን ቅድስት ዜና ማርያም እውር የዓይነ ስውር የምታወራው እኒያ ደገኛው በቅተው የሞቱት አባ ገብረ ሥላሴ ናቸው። መጀመሪያ ስሟን ያስተዋወቁኝ። ዓይናቸው 100 ምናምን ዓመቱ ነው ማየት ሲያቅታቸው እባክህ የቅድስት ዜና ማርያም ጸበል አምጣልኝ። ማናት ደግሞ? ጻድቅ ናት። ምንድነው ስራዋ? ዓይን ታበራለች። አይ ያኔ ልብ የለኝም እንጂ አይነ ልቡናዬን ታበራልኝ ነበር ይቼ ቢሆን ኑሮ ደንቆሬ አልቀርም ነበር አይደል? እሳቸው ኋላ ሌላ ሰው እዚህ ደብር አሁንም አለ፣ እግዚአብሔር እድሜ ይስጠው፣ ሂዶ አመጣላቸው። ኳል ኳል አደረጉ። እስከ 125 ዓመታቸው ዳዊት እየደገሙ ነው የሞቱ። እና ይቺ ገባሪት ኃይል የተባለች ቅድስት እናት የጌታን መከራ እያሰበች ራሷን በሰንሰለትና በእሾህ ስትገርፍ ራሷና ጀርባዋ ሲቆስል ወፎች እየመጡ ይመገቡት ነበረ ቁስሏን። እስከዚህ ደረጃ የደረሰች ብዙ ፈተና መከራ ያሳለፈች ከቅዱሳን ጻድቃን ጋር አብራ የኖረች በዋሻ እንድርያስ ከአቡነ እንድርያስ ከእነ አቡነ ተክለ ሃይማኖት ጋር የጸለየች በዘመኑ ከነበሩ ቅዱሳን ከፍ ያለ ማዕረግ ካገኙት እንዳንዱ የተቆጠረች ቅዱስ ዜና ማርያም እረፍቷ ነው። ልደቷ ግንቦት 30 ይከበራል። ሌላኛዋ በደብረ ሊባኖስ ገዳም ከአቡነ ተክለ ሃይማኖት በኋላ የእናቶች ገዳም ለብቻው ሲቋቋም የመጀመሪያ አበምኔት ሆና የተሾመችው እናታችን ቅድስት ማርያም ክብራ ዘደብረ ሊባኖስ 70 ዘመን ያገለገለችው አንድ ስራ ትሰራች ይባላል። ወንድ መነኮሳት ከቅዱሳኑ ጋር ተመካክራ ሴት መነኩሴ በምንም ምክንያት ወንድ መነኩሴ ተልኮ ወደ ከተማ ሊወጣ ይችላል። ለተልኮ ደብር ይባላል በጥንቃቄ። ሴት ግን ለምንም አይነት ምክንያት ከገዳም እንዳትወጣ ሴት መነኩሴ ብላ ስርዓት ያሰራች ሳራ ትባላለች። ከፍጹምነት ደርሳ ነው ያረፈችው። እግዚአብሔር የሁለቱንም እናቶቻችን በረከት ያሳድርብን። ዛሬ ጳጉሜን 1 ቀን ጻድቅ ኢዮብ በደዌ ቁስል የተመታበት መታሰቢያ ቀኑ ነው። ሰባቱ ቀናት የኢዮብ የ30 ዘመን መከራ መታሰቢያዎቹ ናቸው። ሰባቱ ቀናት ከዛሬ ጀምሮ ተከታታይ 7 ቀናት። እንደገና መጥምቁ ቅዱስ ዮሐንስ ተዝካረ ሙቃየው ይላል፣ የታሰረበት ነው። በዚች ሰሞን እችን ጸሎት አትርሱ። በነገራችሁ ላይ ቅዱስ ዮሐንስ መጥምቅን እነዚህን 7 ቀን አባቶቻችን ጸሎት ሰርተውልናል። አርኬ ናት፣ ግን ከአርኬ መርጠው እችን ጸልዩ ብለናል። ሰላም እብል በቃለ ሐሴት ወፍስሐ እንዘ ፄው ስመከ ሰርከ ወነግሃ ዮሐንስ ሰባኪ ጥምቀተ ለንስሐ ብሎ ሕጽበኒ ወአንጽሐኒ እስመ አባሌ ረስሐ በማየ ዮርዳኖስ ዘኩሉ አንጽሐ። ሰሞኑን ጥምቀት አይደለም ሕጽበት አይደል? አዎችን እየደገሙ ጸሎተ ማርያም ውዳሴ ማርያም እየደገሙ ልክ አጤ ቴዎድሮስ ምን ይጸልዩ ነበረ ቢሏችሁ ዘውትር ጸሎት የዕለት ውዳሴ ማርያም፣ ያው ሰዓት ችግር ስለሆነ መልክአ መድኃኔዓለምና ዳዊት ነው። በቃ እነዚህ ነው የሚጸልዩ የነበረ። ታሪክ ነው የነገርኳችሁ። እንዴት ዋላችሁ? ምስጢሩ ግሩም ነው። መልክአ መድኃኔዓለም፣ መልክአ ሥላሴ፣ ኧረ ግሩም ነው። ግዕዝ የምታውቁ ድገሙ። ለሁሉም ዛሬ ነቢዩ ቅዱስ ዮሐንስ፣ ነቢየ ልዑል፣ ጻድቅ ኢዮብ ናቸው። ቅዱስ ኡቲኮስ በትውፊት ትምህርት ከሰብአ አርድእት አንዱ ነው ይባላል። ሰማዕት ነው፣ ሐዋርያ ነው። ቀሲስ ብሶይ የአንጾኪያ የሶርያ ሰው ነው። ዛሬ ሰራቢዮንና ጳኩሚስ በስርዓተ ምንኩስና ይታሰባሉ። ሁለቱ በአርኬ ግሩም የሆነ ለጸሎት የሚሆን ከውዳሴም ያለፈ ሰላም እብል በቃለ አስታ ወጋዳ ሰራቢዮን ወጳኩሚስ ወይም ወጳኩሚዮስ ለጥበበ ሰማይ ውሉዳ ውስተ ዘመድህን መርሶ እንዘ ታስተዝህኑ ነግዳ ሀድፉ ሐመሬ አቅሊለክሙ ክበዳ ብሎ ለመ ዘመን ይላል አይደል? እሱ ድሮ ነው። ዛሬስ እስመ ዘመን አንሳት ሞገዳ ነው አይደለም? ግዕዝ የምታውቁ ገብቷችኋል? እንዴት ዋላችሁ? ገብቷችኋል? ግዕዝ የምታውቁ ባይገባችሁም አዎ ነው ማለት ይንቋችኋል። ገብቷችኋል? አዎ ነው። እንዴት ዋላችሁ? አዎ ነው። ኋላ ግን መጥቶ ግን ምን ለማለት ነው ይባላል ደግሞ ኋላ። እና እግዚአብሔር አምላካችን የሁሉንም ቅዱሳን ጸጋ በረከት ያሳድርብን። አሁን ባጭር እናጠቃል የቀሉን ነገር። ነቢዩ ቅዱስ ዮናስ ንስሐ ሰበከላቸው። ታሪክ ውስጥ አልገባም። የነነዌ ተቀበሉትና ንስሐ ገቡ። እግዚአብሔር ይቅር አላቸው። ተበሳጨ። ብዙ ሰው በዚህ ምክንያት ዮናስን ይወቅሰዋል። ወዲያ ደጋግመን ተናግረናል። መጀመሪያ ዮናስን ቅዱስ ዮናስን ያክል ነቢይ ለመውቀስ አንተ ማን ማን ናቸው? የኔታ ማን ነው? የኔ ሰው አስረስ የኔ ሰው ናቸው። ትቤ አክሱም መኑ አንተ የሚል መጽሐፍ አላቸው አይደለም? አክሱም ምን ትላለች አሉ። አንተ ማን? ሰዎች ምን ይሉኛል? አንተ በዚህ ዘመን ሊቃውንትን ጳጳሳትን የምትሳደብ ማን? አልተሳደብኩ። ስድብ ፈልገህ አምጣልኝ። ሌባን ሌባ ቢሉ ስድብ ነው? እንዴት ዋላችሁ? ሌባን ሌባ ቢሉ ስድብ ነው? ግን ሌባን ሌባ ለማለት ለኔ እዚች አውደ ምሕረት ካልቆምኩ አይፈቀድልኝም። ለእናንተም መቼም አይፈቀድላችሁም። ገብታችኋል? እዚህ የቆምክ የእግዚአብሔርን አቅል እናገር አይደለም? ስለዚህ ቤተክርስቲያን እየሰረቃት ነው ያለውን ደግ ሰው ነው ልበለው ነው ወይስ አይ አብሮ መኖር ይሻላል ብዬ ዝም ልበል? እንዴት ዋላችሁ? እንዴት ዋላችሁ? ማወቅ አለብን እሱ ነው። በዚህ ዘመን ቤተክርስቲያንን የሚበድሉትን አትናገሯቸው ከሆነ አንሰማም፣ አንቀበልም። ወይ መድረኩን እንተዋለን እንጂ አንቀበልም። ቅዱሳንን ግን የሆነች ስህተት ያገኘ ሲመስል ዳዊት እንዲያደረገ፣ አዳም እንዲያደረገ፣ ጴጥሮስ እንዲያደረገ፣ ዮናስ እንዲያደረገ አንጠልጥለህ ያንቺን ምናምን ያንጠልጥልህና እንዲሁ እውነቴን ነው። አሁን ቅዱስ ዮናስን ማዋረድ ሙያ ሆኖ ነው። እኔ አንድ ቀን አንድ ሰው አንድ ካህን ሲያስተምሩ ሰማሁ። አዲስ አበባ የሆኑ ደግ ካህን አሉ። በቴሌቪዥን አንድ ሁለት ቀን አይቻቸዋለሁ።
የሆኑ ደግ ካህን ስማቸው ማን ነው የሚባል ዑራኤል ሲያስተምሩ ነበረ፣ ኋላ እስጢፋኖስ ሲያስተምሩ ነበረ። ታውቋቸውናል። እንዲያው እሳቸው ብቻ ቅዱስ ዮናስን ጠቅሶ ካስተማረ ሰው እሳቸውን በዘመኔ መልካም ሰው አይቻለሁ። ክብሩን ጠብቆ አስተማሩ። ደህና ዋላችሁ። ከእመቤታችን በቀር እኮ ያላጠፋ ሰው የለም። ነገር ግን አንድ ነገር ሰው ቅዱስ ዮናስ ከእግዚአብሔር ኮበለለ እንላለን አይደል? መጽሐፍ ይላል አይደል? አሁን ዮናስን ያክል ነቢይ ከእግዚአብሔር መኮብለል እንደማይቻል ጠፍቶት ነው? ይህን ሳያውቅ ነው ነቢይ የተባለ? አይምሰልህ፣ ውስጡ ጥበብ እግዚአብሔር ስላለው ነው። ጥበቡን እኮ ጌታ በቅዱስ ዮሐንስ ወንጌል ማነው በቅዱስ ማቴዎስ ወንጌል 12:42 ነገር አለ። ወበከመ ነበረ ዮናስ ውስተ ከርሰ አንበሪ ብሎ እኮ ነገር ለምን እንደኮበለለ። ኋላ እንደገና ቅዱስ ዮናስ ነነዌ ባለመጥፋቷ የቆጨው ለምንድን ነው? ነቢይ ተብሎ ለመከበር መሽቀረበት ነቢይ ተብሎ መከበሩማ ለምን ይመስላል? የተነገረው ትንቢት ሲቀር መጀመሪያ የሚናቅ ነቢዩ ነው አይደለም? ነቢዩ በተናቀበት መስፈርት ማን ነው የሚናቅ? ነቢዩን የላከው። ነቢያት የተናገሩት ካልተፈጸመ ምንድን ነው ነቢይነታቸው? እንዴ በአንድ ጎን እስቲ እንነጋገር። እንዴት ዋላችሁ? የነነዌ ሰዎች ምሕረት ስላገኙ ደስ ይላል አይደል? ነቢይ የተናገረው ስለቀረስ እንዲህ ያስከፋል እኮ። ለምን አያስከፋም? ያስከፋል፣ ያስከፋል እኮ። ግን ደግሞ ሞት ይሻለኛል አለ። ሞት ይሻለኛል። በአንድ ጎን እኮ ጥሩ ነው። ለክብር መጨነቅም እኮ አንዳንድ ጊዜ ጥሩ ነው። ደህና ዋላችሁ። ስለ ትዕቢት አይደለም የማወራው፣ ስለ ትዕቢት አይደለም። ለክብር መጨነቅ ማለት ለክህነት ክብር መጨነቅ፣ ክህነትን የሚያዋርድ ስራ አትስራ። አንድ ሰው መጣና የሆነ ሰው በጣም ፈተና በዝቶበታል፣ የሚታወቅ ሰው ነው፣ በጣም ትንሽ የታወቀ ሰው ነው እና ምክር ካንተ ያስፈልገዋል አለኝ። ጥያቄ ምንድን ነው? ያውቀኛል። ካላወቀኝ ምክር እንዴት ሊቀበለኛል? ኃላፊ አግዳሚ ቢመክራችሁ ትሰማላችሁ? አክብሮ ካልመጣ አልመክረውም። ክብሩ ለእኔ ምን ይጠቅመኛል? አይጠቅመኝም። የምናገረውን ቃል ቦታ እንዴት ይሰጠዋል? እንዴት ባላችሁ? አሁን አንድ ሰው ከሆነ አገር መጥቶ ባናግረውና እናንተም ባናግራችሁ ተቀብሎ በመተግበር እኩል ነው የሚሆነው? ያ ሰው ኃላፊ አግዳሚ፣ በእርግጥ ኃላፊ አግዳሚ ነኝ፣ ችግር የለውም እሱ። ነገር ግን እኔን ካላወቀኝ ማለት አገልጋይ ነው የእግዚአብሔር እውነት ይነግረኛል ብሎ ካላሰበ የምናገረውን ቃል እንዴት አድርጎ ቦታ ይሰጠዋል? ችግር እኮ ነው። እና አንድ ሰው ለክህነቱ ክብር መጨነቅ አለበት። አስተማሪ ለአስተማሪነት ክብር መጨነቅ አለበት። እኔ እውነቴን ነው። ሴቶች ጋር ቀርበው ምናምን ምናምን አቤት አቤት። እኔ ውጭ ሀገር አሜሪካን የሚሄዱ ሰባኪዎችን እዛ ያሉ ልጆች ሲነግሯቸው ኧረ እሱ አሳባችሁታል ሰባኪ ተብሎ እሱ መባል አብረዋቸው steam sauna bath ምናምን እንትን ሲሉ እየዋሉ አብረዋቸው እየዋኙ ምናምን። አሁን ይህን ሰው መድረክ ላይ ቆሞ ሲያስተምር ሊሰውት አፋቸውን ይዞ ምን እንደሚሉት እኮ ይታወቃል። እንደው አንዷ ምን አለችኝ፣ ቀርጬ ልላክል እንደሚያደርገው አለች። ኧረ የራሴ ኃጢአት ይበቃኛል ራቴ። ልብ በሉ። ለክብሩ የሚጨነቅ አስተማሪ ካለ ማለትም ለራሱ ለግል ክብሩ ሳይሆን ለክህነቱና ለአገልግሎት ከተጨነቀ ማድረግ ያለበት ምንድን ነው? ራሱን ከምዕመናን ብዙ ሜትር ማራቅ አለበት። ለጉዳይ ብቻ ነው መገናኘት ያለበት። እና ብላ ሲሉት ይኸውላችሁ፣ ማንም ሰው በተለይ ይኸውላችሁ የሆነ ሰው መጥቶ ገንዘብ ልስጣችሁ ካላችሁ ከጀርባ የሆነ ነገር አዝሎ መጥቷል። እውነቴን አትቀበሉ። ከአንድ ተማሪያችሁ ገንዘብ ከምትቀበሉ ከስጋ ዘመዳችሁ ብትቀበሉ ይቀላል። ችግር የለውም፣ ይሻላል። ከባድ ነዋ። ለሁሉም ቅዱስ ዮናስን ዝም ብለን መሬት ተነስተን አንውቀሰው። ያ ሲባል ደግሞ 100% ዮናስ ትክክል ነው አይደል? ያማ ሰው አይደለም፣ ሰው አይደለ። ያማ ምን ቅዱስ ምን ነቢይ ቢሆን እኮ የሰውነት ጥቂት ክፍተትማ ይኖራል እኮ። ዋናው ትልቁ ነገር ግን አዝኖ ሄዶ እያለ እዚያ እንደ ዳስ ነገር ከዚያ በረሃው ካለበት ከነነዌ ውጪ በረሃው ካለበት ቦታ ላይ እንደ ዳስ ነገር ሰራ። ግን ዳሱ ክፍት ስለነበረ ምክንያቱም በስፍራው የሚከልለው ነገር ስላላገኘ ፀሐይ ሊያስጨንቀው ሲል እግዚአብሔር ምን አበቀለለት? ቅል። ያቺ ቅል በአንድ ሌሊት በቅላ ሸፈነችው፣ አቀዘቀዘችው፣ ደስ አለው። በሚቀጥለው ቀን ግን ትል መታ ቆረጠቻት። አናት አናቱን ቢለው ሐሩሩ ተበሳጨ። ይሄ ይሰኒ መዊት እምሐይው አለ፣ ከመኖር መሞት ይሻለኛል ብሎ ወደ እግዚአብሔር ጮኸ። ከዛ ከጌታ ጋር የተነጋገሩት ነገር የሚታወቅ ነው። አሁን አጭር ነገር ልነግራችሁ የፈለግኩት ሰዓታችንን ለመጠቀም ቅል ምንድን ነው? ስለ ቅል ብዙ ተረት አለ። የምታውቁትን አንዳንድ ተረት ንገሩኝ። ስለ ቅል ምንም ተረት አታውቁም? ጊዜ የሰጠው ቅል አሁን ቅል ድንጋይ ሰብሮ ያውቃል? በታሪክ ታውቃላችሁ ቅል ድንጋይ ሰብሮ እንደሚያውቅ? ታሪክ ውስጥ አልገባም። ታሪክ normal ሃይማኖታዊ ታሪክ ስላለው ነው። ሌላስ የምታውቁት ዱባና ቅል አበቃቀሉ እየቅል ይባላል አይደለም? ለምን እንደዚህ የሚባል ይመስላችኋል? በነገራችሁ ላይ ዱባና ቅል ተመራመርን ያሉ ሰዎች እንደሚነገሩት ተፈጥሯቸው ከአንድ ነው። ዘር ሐረግ ይባላል። ምንድን ነው ዘር ሐረጋቸው አንድ ነው ይባላል። ቅል ይበላል አይበላም? የባህል ተጽዕኖ ይባላል ይሄ። ምክንያቱም በእኛ ሀገር ሲበላ አይተን ስለማናውቅ ብዙ ቦታ ግን ይበላል። ቅል መራራ ነው ጣፋጭ ነው? ቀምሳችሁታል ነው ሲሉ ሰምታችሁ። ቅል ጠቃሚ ነው ጎጂ? ምን ጠቀማችሁ? እሺ ሪቅ የምታውቁ እስኪ ሪቅ አውቃለሁ የምትሉ ሪቅ የምታውቁ የለም? ምንድን ነው ሪቅ? ሪቅ ጎተራ ይባላል። ግን የተለያዩ ነገሮች ናቸው። ሁለት ደርቦ መጥራት ነው። በሪቅ በጎተራ ይባላል አይደል? ሪቅ የጎተራው ትንሹ ነው። ጎታ ወይም ጎተራ የሚሰራ ከምንድን ነው? በብዛት ከጭቃ ነው አይደለም? ሪቅ ግን ከምንድን ነው የሚዘጋጀው? ቅል ነው። ትልቅ ቅል። በአንዳንድ ስፍራ እንስራ ሸክላ ነገር አድርገውታል። ግን ጥንቱ ነው። በነገራችሁ ላይ ተው ጠብቁ እያልኩኝ የሰው ግን ክፋቱ ዳር የለውም። ድሮ ቤተክርስቲያኗ ስትጠቀምበት የነበረው የግብር ማድቀቂያ ትልቁ ሪቅ ተው ተንከባከቡት ቅርስ ነው ብዬ መጀመሪያ ነገር ከግብር ቤቱ አውጥተው ጣሉት፣ ዝናብ እንዲመታው። ቅል ዝናብ ከመታው ታውቃላችሁ እንደሚሆን። ከዛ ደግሞ ማን መጥቶ እንትን እንዳለው አላውቅም። በእንጨት መሀል ለመሀል መጥተውት በሁለቱም ስፍራ ተሰንጥቆ አገኘሁት። አምጥቼ ከቤቴ ዳር በዚህ አስቀመጥኩት። አንድ ቀን በወጣ በትንትን አድርገውታል። ጥንካሬው እንግዲህ ለስንት ምናልባትም ለመቶዎች ዓመታት የቆየ ነው። አንደኛ ነገር የከበረ ነገር ነው። ግብር የያዘ ነገር ክብር ይገባው ነበረ። እንደ ቅርስ ቅርስ ነው፣ እንደ መንፈሳዊ ነዋየ ቅድሳት ነው። በእውነቱ ብናውቀው ኑሮ እና ቅል አንድ ትልቁ ሙያው ምንድን ነው ካላችሁ ዱቄት ማስቀመጫ ነው። እህል አይደለም የሚቀመጥበት። ጥሬ እህል በጎታ ነው። በሪቅ ምንድን ነው የሚቀመጠው? ዱቄት። የምን የእህል ሊሆን ይችላል፣ ሽሮ ሊሆን ይችላል። በአብዛኛው ግን በርበሬና ሽሮ ነው የሚያስቀምጡበት። እንዴት ዋላችሁ? ቅል እንዲህ ያለ ሙያ አለው። ከዛ ውጪ ምንድን ነው ይባላል? ማሰሻ ማፍሰሻ ነው ስሙ። መገበሪያ። አይ ተተሉ ብዬ አልነገርኳችሁም ባለፈው? ተው፣ እውነቴን ነው። እንደ አጤ ቴዎድሮስ ያለ ንጉሥ ይመጣና እጃችሁ ይቆረጣል። እውነቴን ነው። ደግሞ ሰውየው ቴዎድሮስ ነኝ መጣሁ እያለባችሁ ነው። አረመኔ ነው ደግሞ ስናየው ገና ሳይመጣ አይ በለው አያርገውና መጣ ግን አያተርፋችሁም። እና ምንድን ነው የሚባለው? እሺ በእናንተው ማፍሰሻ እንበለው እስኪ። መቼስ ማፍሰሻ አሉ ማፍሰሻ አይደለም የሚባል እስከማውቀው ድረስ እሱ ነገር ከምንድን ነው የሚሰራ? ከቅል ነው። እሱ ብቻ አይደለም። ወደ ገጠር ስትሄዱ ምንድን ነው የሚባል ስሙ? አንኮላ ስምሽ ነው። አሁን እሱ አንኮላ ይላል የሀገሬ ሰው። ልብ የሌለው ሰው ሲያገኝ ጠላ በአንኮላ ይጠጣል ይባላል አይደለም? አባቶቻችን ገዳም መንነው ሲሄዱ ለምሳሌ በገድለ አፄ ካሌብ ላይ አፄ ካሌብ ወደ በዓታቸው ይዘገቡ አንድ ሰሌን፣ አንድ በትር እና አንዲት ከቅል የተሰራች መጠጫ ብቻ ነው። ሙያው ብዙ ነው። እንዲሁ እግረ መንገዱ እናንሳው ነው እንጂ ልትነግረን የፈለግከው ነገር የዮናስ ቅል ያልከው ምንድን ነው ብትሉኝ ሰዓት መሽቶብናል። አንዲቱን ብቻ ላንሳላችሁ። የዮናስ ቅልን ጌታ የገለጠባት መንገድ አለች አይደል? ቅዱስ ዮናስ የተጠለባት ቅል መጨረሻ ምን ላይ ነው? ዘሌሊተ በቆለት ወሌሊተ ሞተት። በሌሊት በቅላ በሌሊት ምን አለች? እንዴት ባላችሁ? በሌሊት የበቀለች በሌሊት የሞተች ብሎ እየነገረን ያለ ስለ ዮናስ ቅል ነው ወይ? ስለ ቅሉ ይመስላችኋል? በመጀመሪያ ደረጃ ስለ ቅል ካነሳናቸው ነገሮች አሁን አዎንታዊውን አቆይተን አሉታዊው ላይ እንያዝና ቅል መራራ ነው ብለናል አይደለም? መራራነቱን ይዛችሁ አሁን በቅል የሚመሰሉ ቢያንስ ሶስት ነገሮች እናንሳ። በቅሊቱ እዛ ዮናስን ባለበሰችው አንደኛ ቅል የተባለ የዚህ ዓለም ሀብት ነው ይላሉ አባቶቻችን። በሀብት የመሰለው ለምንድን ነው የሚሉ ዘሌሊተ በቆለት አለ። ብዙ ጊዜ ሀብት የሚገኘው በረጅም ዘመን አይደለም አይደል? አብዛኛው ሀብታም እዩት። እንዴት ነው ሀብታም የሆነ? ድንገት። ሀቀኛ ባለጠጋ ድንገት ሀብታም አይሆንም። ደህና ዋላችሁ። በአቋራጭ የሚገኝ ነገር ዘሌሊተ በቆለት ባለው ያስኬዳል። ድንገት በቅላ ነው። በነገራችሁ ላይ ቅል ባንዴ በቅሎ ያለብሳል። ባንዴ የሚገኝ ሀብትም እንኳን ስጋዊ ሀብት አልኳቸው መንፈሳዊ ጸጋም ቢሆን ከእግዚአብሔር እንዳልሆነ አውቁት። ሰው ከእንቅልፉ ሲነቃ ድውይ የመፈወስ ሀብት ተሰጥቶት ካገኘ ማለት ነው ጸላኢ ሰናያት ተጫውቶበታል ማለት ነው። ያን ለማግኘት በጣም ረጅም ሂደት ይፈልጋል። ምድራዊ ሀብትም ሰማያዊ ጸጋም በብዙ ድካም ነው የሚገኘው። በሌሊት በቀለች ካለ በኋላ ቀጥሎ ምን ብሏል? በሌሊት ሞተች አለ አይደለም? እንዲያ ድንገት የመጣው ሀብት አጠፋፉ እንዴት ነው አይደል? ሁለተኛ ያቺ ቅል እኛን ትመስላለች። ቅድም አንድ ነገር የሀብቱ ላይ ያነሳሁላችሁ ቅሊቱ መራራ ናት ብለናል አይደል? እንዴት ዋላችሁ? በነገራችሁ ላይ በስርቆት በቅሚያ ድንገት ሀብት ያገኘ ሰው ገንዘቡን ለምንድን ነው የሚጠቀምበት? የሰውን ሕይወት ለማምረር ነው። የራሱን ያጣፈጥ እየመሰለው። ሁለተኛ ያቺ ቅል እኛን ትመስላለች። እንዴት ዋላችሁ? ዘሌሊተ በቆለት አለ። እኛ በሌሊት ነው እንዴ የተገኘ ነው? እንዴት ዋላችሁ? እግዚአብሔር እያንዳንዳችንን የፈጠረን የት ውስጥ ነው? ሆድ ጨጓራ ላይ ነው። ነገሩኝ እንጂ እንዴት ዋላችሁ? አንድ ሕፃን ሲወለድ እግዚአብሔርን ምን ብሎ ያመሰግናል ነው የሚባል? ከምን ወደ ምን ያወጣኝ ነው የሚለው? ከጨለማ ዘሌሊተ በቆለት ያለው ነው። ከዛ አንድ ሰው ሲሞት ከሚያጣቸው ነገሮች ምንድን ነው? ብርሃን ያጣል አይደል? የለም፣ አይኑ ማየት ያቆማል። አረ ከሱ በላይ ብርሃን የሌለበት የት ውስጥ ነው የሚያስገቡት? መቃብር ውስጥ። ከሱ ሁሉ በላይ የሚያስከፋው ግን ዘሌሊተ በቆለት ባልከፋ ወሌሊተ ሞተት አለ። ኃጢአተኛ ሰው ሄዶ የሚገባው ጨለማው የሚዳሰስበት ሲኦል ላይ ነው። እኛን ይመስላል። የሀብቱንም ጌታ ቅሏን ሌሊት የበቀለች ሌሊት የሞተች ብሎ የተናገረበት ምክንያት ድንገት ተገኝታ ድንገት ያለፈች ደግሞ አቋያየቷም አንድ ቀን ብቻ ነው አይደል? አንድ ቀን እንዳሰፋፈራችን ነው። ለአንድ ጉንዳን አንድ ቀን በጣም ሰፊ ቀን ሊሆን ይችላል። እንዳያያዝ ነው። የዚች ዓለም ዕድሜዋ ስንት ነው? እስካሁን ድረስ ስንት ዕድሜ ላይ ደርሳለች? ሰባተኛ ቀን ላይ ነው ያለችው አይደል? እንዴት ዋላችሁ? ሰባተኛ ቀን ላይ ያለች ዓለም ነው ያለ እና የኛ ህይወት ረጅም ይመስለን 100 ዓመት ትኖርን እዚህ እስከዚህ ድረስ ነው። ሶስተኛ የዮናስ ቅል የተባለች ይቺ ራሷ ዓለም ነች። ቅሊቱ ምንድናት ብለናል? መራራ። ይቺ ዓለም ምንድናት? ጣፋጭ መስላ አትጠጋት። አባቶቻችን ኃጢአት ሲቀምሱት መጀመሪያ የሚጣፍጥ ይመስላል አይደል? መጨረሻ ግን ይመራል። ይቺ ዓለም አትጠጋት፣ አትምሰላት፣ አትከተላት፣ ትቅርብህ። ለምን? መራራ ናት። አንድ በዚህ በድርሰቱ ዓለም የሚባል ነገር አለ አይደል? ሰውየው እንዲያው አጓጉል ነው አነጋገሩ። እግዚአብሔር የመከራ ድሃ አይደለም አለ ይባላል አይደለም? አይ ጸያፍ ነው። በእርግጥ ልቦለድ ላይ ያለ ነገር ነው። እንደው ልቦለዱ እንደ ትልቅ ጥቅስ ይቆጠረ ፍቅር እስከ መቃብር ምናምን ሲባል ማለት ነው። በእውነቱ ትልቅ ቁም ነገር አይደለም። በቤተክርስቲያን እንደ ቁም ነገር የምናየው አይደለም። ቤተክርስቲያንን ለመውቀስም የተጻፈ ጭምር ነው። ብዙ ሰው ፍቅር እስከ መቃብር ምናምን ይላል። ውስጡ ላይ ቤተክርስቲያን የሚጠቅም ነገር ያለ ይመስላል። እንዴት ዋላችሁ? እስኪ የሚጠቅም ነገር ፈልገ ነገር የቤተክርስቲያን እነዛ መጽሐፍ ውስጥ እኛ ሀገር ፍቅር እስከ መቃብር ያላነበበ ሰው ምን ሙያ አለ ነው ይባላል አይደለም? አንዴ አይደለም ደጋግመን አንብበነው ነበር በጊዜው መስሎን። በጥሩ አማርኛ ሰው የትየው የተናገሩትን ነገር ብናስተካክለው ይህች ዓለም የመከራ ድሃ አይደለችም ነው ይባላል አይደለም? ዓለሚቱ መራራ ናት። ወይዘሮ አለሚቱ አይደለችም። ያቺ ዓለም አለሚቱ የምትባይ ሰው ካለሽ አንቺ ታውቂ። እንዴት ዋላችሁ? ብዙዎቻችን መራራ ሆነናል እኮ ለእግዚአብሔር መራሮች ሆነናል። በቤተ ክህነትም በቤተ መንግስትም ተቀምጠን በየቤታችን ተቀምጠን ከዚህ በላይ መራራነት አለ? ከቅል ከፍተናል። ቅል አንድ መገለጫ አለው ይላሉ አባቶቻችን። ስትሳደቡ ምንድን ነው የምትሉ? ምን ራስን የምትሉ አይባልም። ግን እሺ ደህና ዋላችሁ። ግን እኔ ላስተምርበት፣ እናንተ እንዳትሉ፣ እኔ ግን ላስተምርበት።
አንዳንድ ሰው ቅል ራስ ተብሎ የሚባልበት ሁለት ምክንያት አለው አይደል? አንደኛ ሰዎች ከእውቀት የተራቆተ ለማለት ነው ቅል ራስ የሚሉ። ከእውቀት የተራቆተ ጭንቅላት ቅል ራስ አይደለም፣ አይደለም። ከትሩፋት ከፍቅር የተራቆተው ነው ቅል የሚባል። ለምን? ፍቅር የሌለው፣ ትትና የሌለው፣ የእግዚአብሔር ነገር የሌለው በውስጡ ምንድን ነው? መራራ ነው፣ ባዶ ነው። ደግሞ እሱን ማሰብ ይገባል። ስለዚህ ይችን ዓለም በዮናስ ቅል ሌሊት ነው የበቀለች ያለው ዓለም የተፈጠረችው በነግህ ነው በሰርክ ሰዓት ነው? የዓለም ታሪክ የሚጀምረው በነግህ ነው በሰርክ ነው? እንዴት ዋላችሁ? ምሽት ላይ ነው የሚጀምራል። ዘሌሊት በቆለታ የተፈጠረች መቼ ነው? ጌታ የሚመጣ መቼ ነው? የሚያሳልፋትም ሲፈጥራትም በሌሊት ነው፣ ሲያሳልፋትም። እንዴት ዋላችሁ? አስተውሉ። በተለይ የተማራችሁ ሰዎች አስተውሉ፣ አስተውሉ። ደጋግሜ እንደምነግራችሁ ይህንን ከመጽሐፍ ፈልገ እስቲ ፈልሰው ታገኘው እንደሆነ አባቶቻችን መንፈስ ቅዱስ ያደረባቸው የነገሩን ነው። ይኸውልህ ብሉይ አዲስ አወቅሁ ብለህ የምታገኘው ብሉይ ተመሬን አታገኘውም። አልነግርህም። ስለ ራሴ አይደለም ነገር ይህን የእውቀት አይደለማ እግዚአብሔር ያደላቸው የተረጎሙት ነው። ሁሉን ነገር መጽሐፍ አታገኘውም እኮ። ለእግዚአብሔር ብለህ እግዚአብሔርን ጥቂት ቅረበው። ለሁሉም ሌሊት በቀለች ሌሊት ሞተች ብሎ አሁን ሶስቱንም ያነሳናቸው ለነዚህ ሲባል ከእግዚአብሔር ጋር መጣላት ያስፈልጋል። ሌሊት በቅሎ ሌሊት ላይ ሄደው ለዛ ነው ቅዱስ ዮናስን እንደዚያ ብሎት ምንድን ያለው? ሌሊት በቅላ ሌሊት ለሄደች ለሞተች ለቅሊቱ ስታዘን አንተ እኔ ለ120,000 ሰዎች ግራ ቀኛቸውን ላለዩ ለነነዌ ሰዎች አላዝንምን ብሎ ጌታ ዮናስን ቅዱስ ዮናስን አስተምሮታል። ከዚያ በኋላ ነቢዩ ቅዱስ ዮናስ እግዚአብሔርን ለብዙ ዘመናት ሲያገለግል ኑሮ ነው ያረፈ። እግዚአብሔር በረከቱን ያሳድርብን፣ በረከቱን ያሳድርብን። ከሁሉ በላይ ግን ከቅል የከፋ መራራ ነገር ተገኝቶብናል። እግዚአብሔር እያዘነብን ነውና ይህን ካስፈለገ ለሌላ ትምህርት እናቆየዋለን። ከቅል የከፋ መራራነት ምንድን ነው የሚለው ባለፈው ይሄን ለማንሳት ነበረ ሱባኤው ላይ አንስቼው ነበረ። ሰዓት ስለመሸና ሁለተኛውንም ሳስበው ጊዜው አይደለም፣ ምናልባት በሌላ ጊዜ እንማረዋለን። ከቅል የከፋ መራራነት ምንድን ነው የሚለውን ደግሞ ትልቁ ነገር መራራውን ነገር እግዚአብሔር ያስወግድልን፣ ያስወግድልን። በተለይ በተለይ አይ ቸሩ መድኃኔዓለም ነገ 2 ነው ቅዱስ ቲቶ። በየቀኑ ቅዱስ ዮሐንስና ቅዱስ ኢዮብን እያከበርን ነው። በ3 ሊቀ መላእክት ቅዱስ ሩፋኤል ነው። ፈታሔ ማኅፀን፣ መዝገበ ጸሎት፣ አቃቤ ሥራይ፣ መስተፍሥሔ አልባብ የሚባለው ቅዱስ መልአክ ሩፋኤል። ያን ቀን ካህኑ ቅዱስ መልከ ጼዴቅ፣ ጻድቁ ቅዱስ ሰራጴዮን፣ የኢትዮጵያ ጻድቅ ንጉሥ ዛሬ አፉን የከፈተ ሁሉ የሚሰድባቸው፣ ሰባኪ ነኝ ያለ ሁሉ የሚሰድባቸው፣ የሚያንጓጥጣቸው ጻድቁ የእግዚአብሔር ወዳጅ ጻድቁ ንጉሥ አፄ ዘርዓ ያዕቆብ ደብረ ሊባኖስ ያሳተመው ገድለ አቡነ ተክለ ሃይማኖት ላይ በጣም ተበሳጭቼ እዛ ላለ አንድ ሰው መልእክት ልኬ ነበረ። ስልኩ ዝግ ነው መሰል አላየሁም። እስኪ ጠይቃቸው አባቶቼ። ገድለ አቡነ ተክለ ሃይማኖት ግዕዙ ላይ ጻድቅ ዘርዓ ያዕቆብ ይላል። ጻድቅ ይላል። አማርኛ ላይ ሲተረጉሙ ጻድቅ የሚለውን አንስተውታል። ይህን ያደረጉት በእውነት እዛ ገዳም ያሉ አባቶች ናቸው ወይስ ተርጉም ብለው የሰጡት ተንኮለኛ ነው ያደረገው ወይስ ደግሞ በአጋጣሚ እንዲህ ነገር አይዘለልም? ምክንያቱም ጥንቃቄ የሚያሻው ነገር ስለሆነ እኔ የምገምት ራሳቸው ካደረጉትም እግዚአብሔር ይላቸው የጻድቁ አቡነ ተክለ ሃይማኖት። ምክንያቱም አፄ ዘርዓ ያዕቆብን ጻድቅ ብሎ የተናገረ መንፈስ ቅዱስ ነው። ጻድቅ ናቸው። እግዚአብሔር ኃጢአታችንን ሳይቆጥር እስቲ በፍርድ ወንበር የዚያኔ ዓይናችን የሚያየውን ነገር ያይ ይሆናል። አይምሮ ቢኖር ዛሬ ጻድቃን ሄደ የዘርዓ ያዕቆብ እመቤት ነይ ብትላት አንድ ጀንበር ያወስድባት እመቤታችን ስትመጣ ጻድቁን ንጉሥ እናክብራቸው። አንድ መልካም ሰው የተነሳ ቀን መልክ ይደርስላቸውና ደግሞ እናመሰግናቸዋለን። አንድ ቀን ጠፍቶ ነው እንጂ ነበረ። እግዚአብሔር በረከታቸውን ያሳድርብን። ያን ቀን ሌሎች ርሆተ ሰማይ ነው። ሌሎችም በዓላት አሉ። ሰንበተ ሰንበታት ነው። በአራት እነ ቅዱስ ሊባሪዎስ ዘሮሜ፣ ታላቁ ቅዱስ ባይሞን ወይም አባ ጴሜን የሚባሉት አባት፣ ሌሎችም ቅዱሳን አሉ። በአምስት እነ ቅዱስ ያዕቆብ ዘምስር እና አባ መግደርና ታላቁ ቅዱስ በርሶማ፣ ሁለተኛው በርሶማ የሚባለው ወይም በርሶማ ግብፃዊ ዓመታዊ በዓሉ ነው። በአንድ ሊቀ መላእክት ቅዱስ ራጉኤል፣ ቅዱስ ኢዮብ፣ መጥምቀ መለኮት ቅዱስ ዮሐንስ ቃል ኪዳን የተቀበለበት ነው። እነ ቅዱስ ሜሌዎስ ታላቁ ጻድቅ አባታችን፣ ቅዱስ ሚልኪ፣ ሐዋርያው ቅዱስ በርተሎሜዎስ። በሁለት መጥምቀ መለኮት ፀሐይ ፍኖት ቅዱስ ዮሐንስ ዓመታዊ በዓሉ ነው። በሶስት አባ ሙሴ ገዳማዊ ዘገዳመ ሲሃት፣ አባ አንበስ ኢትዮጵያዊ ዘደብረ ሐዘሎ፣ እናታችን ቅድስት ፌቤን አለች አይደለም? የክንክርኤስ ወይም ክርንክራኦስ ወይም ክንክርኤስ ይላል መጽሐፍ። የዚያ እናት ማለት ነው። ደህና ዋላችሁ። እሷም አለች፣ ሌሎችም በዓላት አሉ። እግዚአብሔር አምላካችን የቅዱሳን ሁሉ ጸጋ በረከት ያሳድርብን፣ ሀገራችን በሰላም ይጠብቅልን፣ ቸርነቱንም ያብዛልን። ለምስጋና እንነሳ።
አድኅነነ ሕዝበከ ወባርከነ ርስተከ። ላግብርቲከ
ቸሩ መድኃኔዓለም ፈጣሪያችን በሰላም አስጀምሮ በሰላም ያስፈጽመን ቅዱስ ስሙ የተመሰገነ ይሁን። ሀገራችንን ቤተክርስቲያንን ከመከራው እንዲሰውርልን፣ የሰማነው በዝነ ልቦናችን እንዲያሳድርልን፣ ፍሬ ክብር፣ ፍሬ ትሩፋት፣ ፍሬ ንስሐ እንድናፈራበት እንዲረዳን፣ ከአዲሱ ዘመን ከአዲሱ ብርሃን በቸር እንዲያደርሰን በቸርነቱ በመንግስቱ እንዲያስበን የእመቤታችን ጣዕመ ፍቅሯን የዳዊት ሀብቱን የንጹሐንን በረከት እንዲያሳድርብን ደብራችን፣ ከተማችን፣ ሀገራችን፣ ቤተክርስቲያንን፣ ጉባኤያችን እንዲጠብቅልን ለጸሎት ስትቆሙ አስቡን አትርሱን ያሉ ወገኖቻችን በይቅርታው እንዲያስብልን ይልቁኑ ክንፈ ገብርኤልን፣ ገብረ ማርያምን፣ ገብረ መስቀልን፣ ወልደ ገብርኤልን ሌሎች ወገኖቻችን በይቅርታው እንዲያስብልን የሞቱትን ነፍሳቸው እንዲያጸድቅልን ሕያዋን እንዲጠብቅልን ከክፋት ከኃጢአት ከገሃነመ እሳት እንዲሰውረን ሰላም የዋለን በቸርነቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቸሩ መድኃኔዓለም ስለነበረን ጊዜ ቅዱስ ስሙ የተመሰገነ ይሁን። አንዲት የመጨረሻ መልእክት የምነግራችሁ በጳጉሜን የምጽዋት ጊዜ ያለን አይደል? መደበኛ ምጽዋት እንዳለ። ስለዚህ ዓመቱን ሙሉ ሳታቋርጡ ምን ላይ ያደረሳችሁ ወንድም እህቶቻችን፣ ዓመቱን ሙሉ ሲባል መቼም አንድ ቀን ሳይቀር ማለት አይደለም፣ ግን በአብዛኛው ጊዜ የነበራችሁ ወንድም እህቶቻችን ስለምትታወቁ መገኘትን ከአገልግሎት ጋር የተሳተፋችሁ ለሶስት ነዳያን የሚሆን ትወስዳላችሁ። በምህላ ብቻ የተሳተፋችሁ ለሁለት ነዳያን፣ ያ ማለትም 2000 ብር ማለት ነው። ለሶስት ነዳያን 3000 ብር ማለት ነው። እሱን ትወስዳላችሁ። ሕፃናት ደብተር ውሰዱ። እሱን ያልመሸባችሁ ዛሬ መውሰድ ትችላላችሁ። ካልሆነ ያው ለአዲስ ዓመት ስለሆነ ነገ ከነገ ወዲያም ድጋሚ የማስታውሳችሁ ያገለግላችሁ ከሆናችሁ የሶስት ትወስዳላችሁ። ዝም ብሎ ምህላ የምትገኙ ደግሞ የሁለት። ባለፈው ያስታወስኳችሁን ድጋሚ ልንገራችሁ። ዓመቱን ሙሉ አገልግላችሁ መቼም አገልግሎት እንኳን በ2 በ3 ሺህ ብር በ4 በ6 ሚሊዮን ብርም አይተካም እና በግል እንኳን ችግር ያለበት ሰው ቢኖር እኔን ያናግረኝ እንጂ ያ ገንዘብ የነዳያን ነው፣ ንብረትነቱ የእናንተ ነው፣ ግን የሚሰጠው ለነዳያን ነው። ያ ማለት ዓመቱን ሙሉ አገልግላችሁ እንደገና እጥፍ በረከት። ደግሞ አንዳንድ ሰው ገንዘብ እያስፈልገው እየቸገረው ሲሰጥ የበለጠ ክብር አለው። Even እንደዛ አይነት ችግር እንኳ ካለ ማለት ነው። ስለዚህ ስለሆነ ቀጥታ በግለሰብ እንኳ አንድ የምትሰጡት ሰው ካላገኛችሁ ዘርዝራችሁ ለነዳያን መስጠት ትችላላችሁ። ስለዚህ እችን ጳጉሜንን ልትሰጡ የምትችሉት እንግዲህ ከእሁድ ጀምሮ ባለው ነው እስከ ማክሰኞ ድረስ ማለት ነው። ለበዓል እንዲሆናቸው ዶሮ የሚግዙበት ወላ ደረቅ እንጀራ የሚግዙበት ለድሃ 1000 ብር ቀላል ነገር አይደለም። የምታውቁት ጊዜ መስከረም ሲመጣ ስጋ ማናዘጋጅበት ምክንያት ስላለን ለሁሉም እንደዚህ እናድርግ። ዛሬ እንኳን የመሽባችሁ ይሆናል አላውቅም። ስለዚህ ነገ ከምህላ በኋላ ባለው ሰዓት መታችሁ እንድትወስዱ ያው ስለምትታወቁ ዞሮ ዞሮ አልፎ አልፎ የሚመጣው ሰው አጓጉል ነው፣ ታውቁታላችሁ። እንደ ምሳሌ ልጠቅስላችሁ እችላለሁ። አልፎ አልፎ የሚመጣ ሰው ይታወቃል። አሁን አንተ አልፎ አልፎ ነው የምትመጣ የለበትም። ይህን ጊዜ አገልግልሃል፣ ግን ዓመቱ ሙሉ አልነበርክም። ያው በእርግጥ በትምህርት ምክንያት ነው፣ ግን ዞሮ ዞሮ በምንም ምክንያት ቢሆን አድሎ ስለማያስፈልገው ሊቀ ዲያቆንም የሉበትም። አልፎ አልፎ ነው የሚመጡ አይደለም። እርስዎም ዓርብ ዓርብ ብቻ ነው የሚመጡ የሉበትም። ሌሎቻችሁን በጣም የምታውቋቸው የማትቀሩ ልጆች ትታወቃላችሁ፣ እህቶች እህቶችን እና ከቻላችሁ እንዳለው list አዘጋጁልኝ። ከዛ በ list ኡ መሰረት እየመጡ ልጆች ይወስዳሉ። ዞሮ ዞሮ ይህንን ያልኩበት ምክንያት ምንድን ነው? እኔ ያላስተዋልኩት ሰው ስለሚኖር እንዳልስት ብዬ ነው። ስለዚህ እህቶች እና ወንድሞች ብላችሁ list አድርጋችሁ አምጡልን። እንደሱ እናደርጋለን ማለት ነው። በቸር አስጀምሮ በቸር አስፈጽመን ቸሩ መድኃኔዓለም እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያደርሰን፣ በሰላም ያደርሰን። ይህችን 5 ቀን ወደ ምህላዋ እናተኩር፣ ወደ ጸሎቱ እናተኩር። ምርቃቱ ለመድረክ መሪውም ለእኔም ጭምር ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን።
እግዚአብሔር ዘከመ ልብከ ወይፈጽም ለከ ኩሉ ስምረተከ።